ማረፍ።
አቤት አቤት፣ ይሰማል።
Okay፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስለ ግዕዝ የምትለን ነገር አለ?
እምላችሁ ነገር ይኖራል፣ ግን ምንድነው ጥያቄው ካለ ብታብራሩልኝ መጀመሪያ።
ነው። አይ ስለ ግዕዝ እያወራን ነበረ። ግዕዝ አጋጣሚ ስለ ግዕዝ ግዕዝና አረብኛ እህትማማቾች ናቸው ብለን ስንል ነበር። የመጀመሪያ ቋንቋ ምንድን ነው? በዓለም ላይ የነበረው የመጀመሪያ ቋንቋ ምንድን ነው? በእናንተ በእናንተ ከሃይማኖት
በዓለም ላይ እኔ እንጃ ይቅርታ፣ በዓለም ላይ እንደ ኢትዮጵያ ግን ግዕዝ ነበረ።
የመጀመሪያ ቋንቋ ምንድን ነው?
እኔ እንጃ ይቅርታ፣ እሱ ላይ
Okay፣ ችግር የለውም። አረማይስጥ ነው የመጀመሪያ ማለት ነው። Proto Aramaic የሚባለው አረማይስጥ ነው።
እንደ የኢትዮጵያ ግን ቋንቋ እንደሆነ አውቃለሁ። ግዕዝ ቋንቋ
ግዕዝማ የኢትዮጵያ ቋንቋ ነው። አዎ፣ ግን ግዕዝ አጋዚያን መቼ ነው የመጡት ኢትዮጵያ ውስጥ? ከየት ነው መነሻቸው? ከየት ነው አጋዚያን የሚባሉ ህዝቦች መነሻቸው ከየት ነው?
ከእስራኤል ይመስለኛል። እንጃ ይቅርታ፣ ግን ታሪክ ላይ ትንሽ
አይደለም። አይ ችግር የለውም። አይ እነግርሃለሁ እኔ ችግር የለውም። ራሱ ግዕዝ ማለት ምን ማለት ነው ትርጉሙ?
አሁን ያልከው ነው።
ግዕዝ ማለት አይደለም።
አጋዛ ነፃ ወጣ ወይም ነፃ እንደዛ ነው።
ግዕዝ ማለት ነፃነት ማለት ነው። ራሱ አጋዘ ማለት ነፃ ወጣ ማለት ነው። አጋዚ ማለት ነፃ አውጪ ማለት ነው። አጋዚያ ማለት ነፃ አውጪዎች ማለት ነው። የዛሬ 3000 ዓመት ገደማ ነው ከየመንና ደቡብ አረቢያ በመነሳት ቀይ ባህርን በመሻገር በኤርትራና በሰሜን ኢትዮጵያ ውስጥ የሰፈሩ የተለያየ የሳቢያን ነገዶች ናቸው ተብሎ ነው የሚታመነው በታሪክ ላይ ማለት ነው። ሁለት ናቸው አይደል ነገዶች የመጡት? አንደኛው አጋዚያን ናቸው፣ አንደኛው ደግሞ ሀበሻ ናቸው አይደል? ሀበሻውያን ዕጣን ሰብሳቢዎች የሚባሉት ናቸው። ሀበሻ ተዋጊ ነው። ሀበሽ የሚባሉት ማለት ነው። አጋዚያን ግን እንትን ናቸው፣ intellectual part ኡ ነው በጣም የእውቀት እንትን የነበራቸው ናቸው። ከዛ አንጻር ነው እንግዲህ የግዕዝ ቋንቋ ሴማዊ ቋንቋ ነው፣ Semitic language ነው ብለን የምናምነው። ልክ እንደ ዕብራይስጥ፣ አረማይስጥ እና አረብኛ ከቀኝ ወደ ግራ የሚነበብና ነበረው። ታስታውስ ይህን ታውቃለህ? ከቀኝ ወደ ግራ እንደ አረብኛ ነበር የሚነበበው። ነገር ግን ፍሬምናጦስ ቀየረው። እሱ ወደ ከእንትን ሲለም ስለመጣ ማለት ነው ከጽርና ከሮማይስጥ ፊደሎች ጋር በማነጻጸር ሰባት ቤት አደረገው። ሶስት ነበር ያለው፣ accusative፣ nominative እና genitive ነበር ያለው የነበረው ማለት ነው። አናባቢ ድምፅ የሚባሉት ካብ፣ ግዕዝ እና ሳልስ ነበሩ።
ትክክል።
ያው ሳድስ ማስገኛው ነው። ራብዕ ደግሞ መጎተቻ ነው በግዕዝ። ፍሬምናጦስ ግን የሐምስና ሳብዕን ጨመረበት ማለት ነው። ይህ ነው የተለየው ነገር ማለት ነው። ግዕዝ 35 የፊደል ገበታ ነው ያለው አሁን ላይ ማለት ነው። ግን original ኡ 22 ነው። 13ቱ ፊደላት ከሌላ ቋንቋ ሰርጎ ገብ ናቸው። ለምሳሌ ሸ፣ ጀ፣
ለምሳሌ ዠ፣ ጨ ትክክል ነህ። ጀ
ቨ እና የም ራሱ የለም። እንደዛ ናቸው።
እውነት ነው።
ይህን ይመስላል። ይህን እያወራን ነበረ የነበረው ማለት ነው። አሁን ግዕዝ ትምህርት ላይ አንድ ሰው ለመማር ንባብ ቤት መግባት አለበት
ማለት በሃይማኖት ደረጃ ወይስ እንደ ኢትዮጵያዊ?
ነው? አሁን ትምህርት አሁን ለምሳሌ secular በሆነ እንትን ውስጥ ያሰቡት እንዴት ነው? አማራ ክልል አሁን የግዕዝ ቋንቋ እንዴት ብለው ሊያስተምሩት ነው?
ትክክል። ያው እነሱ እንግዲህ አደረጃጀት ይኖራቸዋል። ሃይማኖት ነክ ሳያደርግ ልክ ቋንቋውን ብቻ ሊያስተምሩ ይመስለኛል። እንግዲህ መንግስት ያቀደው የኢትዮጵያ ቋንቋ ስለሆነ
ስለዚህ ውርድ ንባብ፣ ቁም ንባብና ግዕዝ ንባብ የሚባለው እንዴት ብሎ ይመጣለታል? ያለ መልእክተ ዮሐንስ፣ ያለ መዝሙረ ዳዊት፣
አያደርጉም አያደርጉ እንደዛ የሚያደርጉ አይመስለኝም። ወርድ ንባብ
መልክአ ማርያምና መልክአ ኢየሱስን ሳይደግም ውርድ ንባብ ምናምን ማወቅ ይችላል። አሁን እንትኖቹ እኮ ያሉት እኮ አብዛኛው መጽሐፎቹ ላይ እነሱ ላይ ነው ያሉት። በ normal በምን ንባብ ሊያስለምዷቸው ይችላሉ?
ለምሳሌ ሀ ሀ ከሚለው ይጀምርና ቀጥታ እንግዲህ እነሱ ስርዓተ ትምህርት መጽሐፉን አላነበብከውም?
ነው አንድ ንባብ እኮ ነው የምልህ።
አላነበብከውም?
ውርድ ንባብ፣ ቁም ንባብና ግዕዝ ንባብ የሚባሉትን በምን ያውቁታል አሁን? ምክንያቱም እነሱ ነገሮች ያሉት አሁን ቋንቋው ተጠብቆ ያለው መዝሙረ ዳዊት ላይ እና ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ ላይ ነው ያለው። እንዴት አድርገው ነው ውርድ ንባብ፣ ግዕዝ ንባብ ማለት
አይ አይመስለኝም። ያ እኮ ለሃይማኖት ነው። ይሄኛው ለሃይማኖት ነው ቋንቋ
እኮ እንትኑ ያለው እዛ ላይ ነው ያለው። ንባቡ ውርድ ንባብ ምናምን የሚባለው normal ቋንቋው ራሱ አይናገሩትም እኮ ራሱ። እኔ ቄስም ደብተራም እስቲ አውሩ ብያቸው ሊያወሩ አይችሉም። ራሱ ያነባሉ እንጂ ማውራት የሚችል በትክክል perfect ሆኖ የሚያነብ ሰው የለም በዓለም ላይ እስካሁን ድረስ አላጋጠመኝም።
ልልህ ነበር እኔ ልልህ ነበር። ልክ አሁን ያልከውን ወርድ ንባብ የተማረ ወንጌል መልክአ ማርያም መልክአ ያልከው እኮ ይሄን ያወቁ ሰዎች እኮ ግዕዝ ሊያወሩ አይችሉም። እንዴት አደርክ እራሱ አይሉህም
እኮ እሱን እኮ የምልህ እኮ አሁን እንዴት አድርገው ነው እንትን የሚሉት?
አይሉም።
አሁን perfect የሆነ ሰው የለም ራሱ እና ያንን ንግግሩ already ቆሟል። ማንበብ ብቻ ነው ሰዎች አንብቦ መረዳትና ማንበብ ብቻ ነው የሚያውቁት። በተረፈ ሲያወሩ እኔ አስተማሪ ራሱ አጋጥሞኛል።
ምሳሌ
ሲያወሩ አስተማሪ ለአስተማሪ ሲያወሩ አጋጥሞኛል።
ምሳሌ
እዛ ቅድስት ስላሴ ዩኒቨርሲቲ ኮሌጅ ውስጥ በጣም የሚገርም ነገር ሲያወሩ ሲያወሩ ይኮለታተፋሉ እና በደንብ አታወሩም ማለት ሲያቅታቸው አፋቸውን ሲይዛቸው ታያለህ።
ይሆናል።
እንደ አማርኛ አይደለም ምናምን ስላቸው ከባድ ነው ግዕዝ እኮ ሰው አያወራውም። ይህንንም እኛ ነን እየታገልን የምንሞክረው አሉ።
ወሂድ ስማኝ፣ ለምሳሌ እኔ አሁን ገባው ሰላም ነው ያልከኝ፣ ይህን ንግግር ለምሳሌ እንዴት አደራችሁ ልል እችላለሁ። እኔ አሁን እፎ ሀደርክሙ ነው የምላችሁ። ቀጥታ መንግስት ይሄን ሊወስድ ይመስለኛል እንጂ ስለ መልክዓ ማርያም ወይም ውርድ ንባብ ይሄ የሚለውን ነገር አይገባም። ልክ እሱ የፈለገው
እንደዛ ካልገባማ ቋንቋው ራሱ አያምርማ። እኔ ግዕዝን ሰዎች ማወቅ ያለባቸው እንደዛ ነው ብዬ ነው ማምነው። ካወቁት ላይ ቀር ምንድን ነው ማድረግ?
እፎ ሀደርክሙ አሁን ስገባ ምንም ሳልናገር እፎ ሀደርክሙ አልኳችሁ። ምን ልል ነው? እንዴት አደራችሁ እያልኩ ነው። ይህንን ይመስለኛል ለልጆች ሊያስተምር የቻለው የሚመስለኝ።
አዎ። አይ እሱ ብቻውን በቂ አይደለም። ግን አሁን የሚጣልና የሚጠቀለል የሚወፍርና የሚቀጥን የሚላላና የሚጠብቀው ምናምን ነገር
እሱ ለሃይማኖት ነዋ፣ ለሃይማኖት ነዋ።
የሚሰየፈው ምናምን ሳይሰይፉ እንዴ ቋንቋው ራሱ ቋንቋው ተፈጥሮ እኮ ነው።
እሱ ለምሳሌ ኢየሱስ ማለትና ኢየሱስ ማለትና ስላሴ ማለት ወይም ገብርኤል ማለት ይለያያሉ።
አሁን ለምሳሌ
አነባበባቸው አላቸው። ገብርኤል ተነሽ፣ ማርያም ተጣይ፣ ኢየሱስ ወይም ስላሴ ወዳቂ እያለ አካሄድ ይኖረው። ይህ አካሄድ ግን ለምንድን ነው? ለቋንቋ አይጠቅምም። ለቋንቋ ምንም ትርጉም የለውም። ለሃይማኖት ነው። ለሃይማኖት ደረጃ ወደ ሃይማኖት case የሚገባ ነው እንጂ ያኛው ተማሪዎች ላይ ይህንን እንደማያደርጉ እርግጠኛ ነኝ። ምክንያቱም የሚጠቅማቸው ነገር የለም። ስላሴ ወዳቂ መሆኑን ወዳቂ ነው ብሎ ሊያስተምር አይችልም ስርዓተ ትምህርቱ። እሱም የሚመስለኝ እፎ ሀደርክሙ፣ እንዴት ዋላችሁ፣ እንዴት አደራችሁ፣ ሰላምታ የማቅራረቢያ እንደገና በዚያው አቅጣጫ እንጂ ሃይማኖት ነክ አይኖረውም በተአምር።
አዎ፣ ግን እንትኑ ነው አሁን እኮ ችግሩ ምንድን ነው? እኔ አይመስለኝም ራሱ እኔ እንጃ እንትን ይመጣል ብዬ አላምንም። ምክንያቱም አንድ ነገር ለምሳሌ ዜማ አለው ግዕዝ ዜማ ቤት የሚባል አለ። ምናልባት አንተ እዛ አልፈ ከሆነ አላውቅም። ዜማ ቤት የሚባሉ ነገሮች አሉ። የዜማ ቤት የሚባሉ ነገሮች የሚቀሸርበት አለ አይደለም? መርዋ የሆነ ድምፅ ያላቸው ያው ከእንትን ጀምሮ ከውዳሴ ማርያም ትጀምራለህ። ከዛ መስተጋብ፣ ከዛ አርባዕት፣ አርያም ወዘተ እየተባለ ድጓ፣ ጾመ ድጓ እየተባለ ሁላ ይሄዳል። አሁን ያንን ነገር ዜማውን ካላወቅከው ጥቅም የለውም። አሁን ለምሳሌ ግዕዝ እዝልና ሀራራ የሚባሉ ነገሮች አሉ፣ ታውቃቸዋለህ ምናልባት።
አሉ አሉ አውቃለሁ።
እና ይሄ አሁን መማር የለበትም ሰው ሲማር አብሮ
አዎ ለሃይማኖት ካልሆነ ምንም አይሰራለት።
እኮ
ይሄ ለሃይማኖት ነው። ይሄ
ይሰራለታል እንጂ ይሰራለታል እንጂ እንዴ ይሰራለታል ማለት ቋንቋው እኮ ውበቱ እኮ ነው፣ የራሱ የሆነ ነገር ነው። ራሱን የቻለ ውበት ነው ያለው። አሁን ለምሳሌ በእስልምና በኢስላም ስትመለከተው አረብኛ የሚያጠኑ ሰዎች የሀረፎቹን አወጣጥ የቱ ጋር እንደሆኑ ምናምን ነገር ያጠናሉ። የሚያጠኑት ለምንድን ነው? ቋንቋው ስለሆነ ነው። በተረፈ ያለ ቁርአን ያለ ምንም ማለት ነው የተዘጋጀው። ስለዚህ እነዚህ ሰዎችም አሁን ወይ ማዘጋጀት አለባቸው ያለ ውዳሴ ማርያም ያለ ምንም እንጂ
መጽሐፍ ቅዱስ ጨምረውበታል። መጽሐፍ ቅዱስ ጥናት አለው ውስጡ።
እኔ እንጃ አላቅም። እሱን ነው እኮ መነጋገር እንወያይበት ምለው ለዛ ነው ራሱ። አሁን ለምሳሌ እኔ ግዕዝ ማቀው በስመ አብ ብለህ ጀምረህ በስመ አብ
ትክክል ጥሩ ብለሃል። አሁን መቃወም ያለብን መንግስትን በስመ አብ የሚለው ሊገባ አይችልም።
በስመ አብ ብለህ በትምህርተ መስቀል በስመ አብ ብለህ በትምህርተ መስቀል በመማተብ ነው የምጀምረው ግዕዝ ሲጀምር እኔ የማውቀው ራሱ እንዳልኩ ነው። ንባብ ቤት ያለው ነገር ነው። እንደገና ፊደሉ ደግሞ ሀርፎቹን ስታጠናቸው ወይም ፊደሎቹ ሲባል ሀ ሀልወተ ለአብ ቅድመ ዓለም ለ ለብስ ለብሰ ስጋ እምድንግል ሐመረዋ ሐመ ወሞተ እግዚእነ የሚል ነገር አለ።
እሱ ለሃይማኖት ነው። ለምሳሌ ማርያም ማርያም ብሎ ትርጉም አለው ሙሉ።
መ ሲል ደግሞ ንክር ግብሩ ለእግዚአብሔር ምናምን እያልክ ትላለህ ማለት ነው።
እሱ ለእኛ ለግዕዝ ነው።
ራሱ ማለት ግዕዝ ትችላለህ? ንባብ ቤት ነበር።
ለግዕዝ እችላለሁ እኔ ስለምችል እኮ ነው ልናገር የቻልኩት ስለምችል ነው። ይቅርታ።
Okay፣ ውዳሴ ማርያም ጨርሰሃል? ንባብ ቤት ጨርሰሃል?
እኔ ሁሉንም አውቃለሁ። ከዛም በዘለለ ብዙ አውቃለሁ።
Okay፣ እስቲ ጉባኤ ቃና ትችላለህ?
ጉባኤ ቃና ያ ለብቻው ለትርጉም ለምሳሌ ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጽባት ምን አጽባት የአቢ ላይ ይሄ በሃይማኖት ታሪክ በየታሪክ ቅኔ ነው የሚባለው። ለምሳሌ ይሄ ከክርስቶስ ጋር የተያዘ
በል እሺ፣ በቃ በሚስጥር ሌሎቹ ካላወቁት ሁለት ሁለት ልበልልህና ግን ያው በሚስጥር ነው አደራሽ፣ ያው እንድንግባባ ስለፈለግኩኝ ነው።
ኒቆዲሞስ። እሺ ችግር የለውም።
አህዌ ንርግ ዲበ ሰረገላ ሚስጥር አኮኑ ታበጽሕ እስከ ሰማያዊት ሀገር ይላል አይደል?
ትክክል ነው።
Okay፣ አሁን የአሁኑን ግን እንትን እንዳትልሽ እንትን እስኪት ባታዊ እስከ ጸጉረ ለብሰ በመንፈቀ ሌሊት ዳበሰ ዳሰሰ ይላል።
ሰማኝ።
ዳበሰ እሱ አማርኛ ቅኔ ነው። ዳበሰ ችግር የለውም።
አዎ፣ እና በቃ እንትን እሺ፣ አይ በቃ እንትን እንድትለው ነው።
አማርኛ ነው።
አይ ከሰሙ ትርጉሙ ካወቁ ይገሉኛል፣ ያው ህዝቡ ማለት ነው። እና
ችግር የለውም። እኔ አውቃለሁ። እኔ ተዋውቀናል። ችግር የለውም
እሺ፣ ጸጉ ደቂቆሙ አህደጉ ትራፋቲሆሙ ለሕፃናቲሆሙ ይላል አይደል?
ይላል ዳዊት።
ደጀ ሰላም። እሺ። አይ በቃ ከተግባባን ይሄን ያክል ይበቃል ማለት ነው። ኢንሻአላህ።
ተግባብተናል፣ ተግባብተናል።
አዎ ተግባብተን። አሁን ጥያቄ ካለ እስቲ እንማማር። እኛም እንግዲህ አሁን እንግዲህ ንባብ ቤት የነበረ ሰው ምናምን ዜማ ቤት ነበር አይደለ?
እኔ ሁሉንም አውቃለሁ አልኩ። እኔ እንግዲህ መቼም ይሄን ሚስጥር ታልኩልህ እኮ ያው ማወቅ አለብህ። አንተም ብዙ በዛ ደረጃ
አዎ አይ በቃ እሺ፣ በቃ እንደዛ ከሆነ አሁን ወደ ጥያቄ እንሂድ ማለት ነው። ከሃይማኖታዊ ዶግማ ነገር እንሂድ ወይስ ቀን በምን ላይ እናውራ? አንተ ደስ እሺ፣ ዶግማ ላይ እንሂድ።
ዶግማ ብትል ችግር የለም።
እሺ ኢንሻአላህ። የድንግል ማርያም ማህፀን ውስጥ ፍጹም አምላክ ፍጹም ሰው አለ አይደለ? ኢየሱስ ፍጹም አምላክ ፍጹም ሰው ነው ብላችሁ ታምናላችሁ አይደል? ፍጹም አምላክ አምላክ ወሰብ ነው ብላችሁ የምታምኑት።
አምላክ ወሰብ እንለዋለን።
ድንግል ማርያም ማህፀን ውስጥ ኢየሱስ ፍጹም ሰው ነው ስትሉ የሰው ማንነትም ምንነትም አለው።
አምላክና ሰው አለው።
ስለዚህ የሰው ማንነትም ምንነትም አለው። ሙሉ ሰው ነው ማለት ነው።
አዎ አዳም ሁለተኛ የምንለውም በአጠራርም ደረጃ ዳግማዊ አዳም ብለን ነው እኮ የምንጠራው።
ለዛ ለሙሉ ሰው አዎ፣ ሁለተኛ አዳም አዎ፣ wonderful። አሁን ለዛ ለሙሉ ሰው ድንግል ማርያም ማህፀን ውስጥ ለነበረው ሙሉ ሰው ያ ምኑ ነው? ልጁ ነው ወይስ አይደለም?
የባህሪ ልጁ ነው ነው የምንለው። ልጁ ነው ስንል በእኛ አይደለም።
እኮ ሳይገኝ ከሱ ontology
ለምሳሌ እኔ ልጅ ቢኖረኝ እንደኔ ልጅ አይደለም፣ እንደወለድኩት ልጅ ሳይሆን የባህሪ ልጁ ነው ነው የምንለው።
አይደለም እኮ ገባኝ። እምቅድመ ዓለም የወለደው የባህሪ ልጁ ነው። ግን ድንግል ማርያም ማህፀን ውስጥ ከድንግል ማርያም ማህፀን ውስጥ የተፈጠረው ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነው ያ ሰው ለአብ የባህሪ ልጁ እንዴት ይሆናል? ከሱ ከአብ ተገኝቷል እንዴ?
ከአብማ ነው የተገኘው በባህሪ።
ድንግል ማርያም ማህፀን ውስጥ የነበረው ሰው እኮ ነው የተፈጠረው።
አዎ።
የተፈጠረ ነገር ካልተፈጠረ ነገር መገኘት ይችላል?
አይ ምን አልተፈጠ፣ እሱ እኮ መጣ እንጂ በዚህ በቃ ይህንን ለማምጣት ምን ያስፈልገናል መሰለህ? የዮሐንስ ወንጌል በመጀመሪያም ቃል ነበረ፣ ያም ቃል እግዚአብሔር ነበረ፣ ያም ቃል ስጋ ሆነ እያለ ይሄዳል እንጂ ፍጡር ነው አንልም ኢየሱስን። አሁን ፍጡር ነው እያልከኝ ይመስለኛል።
አዎ ያ የተፈጠረ እንትን እኮ ነው የምልህ።
ፍጡር ነው እያልከኝ ነው ማለት ማርያም ውስጥ ተፈጠረ ስትለኝ
ሰው እኮ በእንትን በስጋ ተፈጥሮ የለ እንዴ? ከሴት በስጋ ስለተወለደ ፍጡር እንለዋለን የለ እንዴ? ከሴት በስጋ ስለተወለደ ፍጡር እንለዋለን
ይለያያል እኮ ሲወለድ እኮ እኛ ስንወለድ ለምሳሌ ተጋብተው ልክ ወንድና ሴት አድርገው ነው።
ነው። አይ አይደለም፣ እንደዛ አላልኩም
ግን የእሱ ደግሞ ይለያል እኮ። ለዛን የባህሪ ልጁ ነው የምንለው በምክንያት ነው።
እኮ ገባኝ። ፍጡር አንለውም ወይ ነው የምልህ። ፍጡር አይባልም ወይስ ይባላል?
አንለውም፣ ፍጡር አንልም። እኛ ክርስቶስ ኢየሱስን ፍጡር አንልም።
Okay እንትን ላይ ታዲያ ሃይማኖት አበው ላይ ከሴት በስጋ ስለተወለደ ፍጡር እንለዋለን ለምን አለ ቄርሎስ ዘእስክንድርያ?
ከሴት ስለተወለደ
ፍጡር እንለዋለን ለምን አለ?
ፍጡር አንልም እኛ። እኔ እንግዲህ ምናልባት ሲናየዋለን መጽሐፉን
እንግዲህ ሃይማኖት አበው ላይ ይኸው ላውጣልህ።
እኔ አሁን እጄ ላይ የለም ገጠምሽኝ።
ሃይማኖት አበው ኧረ እኔ አነብልሃለሁ፣ ችግር የለውም። እኔ አነብልሃለሁ፣ እኔ ጋር በእጄ ስላለ አነብልሃለሁ። ሃይማኖት አበው ምዕራፍ 124 ቁጥር 19 ላይ 124 124
ፍጡር እንለዋለን ይላል።
124።
ግን እኮ አብ ወልድን አስገኘ ስንል መሰማይ ነገር አብ አስገኘ ወልድን ስንል ወልድም መንፈስ ቅዱስ ከአብ ተገኙ ማለት ግን እንደ ስጋውያን ፍጥረታት እኮ አይደለም። አንተ እንደዛ ይመስለኛል።
አይደለም አላልኩም፣ እንደዛ እንደዛ አላልኩም።
በግዙፍ አይደለም፣ በረቂቅ ሁኔታ ነው አስገኘ ስንል እንጂ ይሄንን
ነው። እሱም ቅድመ ዓለም ነው። ቅድመ ዓለም ሁለት ልደት አለ። ሁለት ልደት በተዋህዶ ከበረ ብላችሁ አይደል የምታምኑት?
ሁለት ልደት ብለን ነው፣ ሁለት ባህሪ ግን አንልም።
አትሉም። አይ አትሉም። እኔ እኮ straw man fallacy ም አልሰራም። አይዞህ።
ትንሽ ፕሮቴስታንቱም ጋር ስለምንለያይ ብለን እነሱ ሁለት
ምክንያቱም የምታምኑበትን ፕሮቴስታንት ብቻውን የምስራቅ ኦርቶዶክሶችም እንደዛ ሁለት ባህሪ ብለው ነው የሚያምኑት። ካቶሊኮችም ሁለት ባህሪ ይላሉ። እናንተ ሁለት ባህሪ ትላላችሁ።
እኛ ግን አንድ ባህሪ ነው።
እናንተ Oriental ናችሁ፣ Oriental ናችሁ። ጽባያን ኦርቶዶክስ ስለሆናችሁ እንደዛ ብላችሁ ታምናላችሁ ብለን አናምንም። አይዟችሁ፣ ቴዎሎጂያችሁን በደንብ እናውቀዋለን። እሺ
መልካም።
እሺ 124 ምዕራፍ 124 ሃይማኖተ አበው ምዕራፍ 124 ቁጥር 19 ላይ እንደዚህ ይላል።
ያው ግዕዝ ትችላለህ አንተ። ስለዚህ ላንብበው። 124 ቁጥር 19 ላይ እንደዚህ ይላል። ከመ ውእቱ አምላክ ወእግዚአብሔር ውእቱ ወዓዲመ ሀብሎ ፍጡረ እስመ ውእቱ ተወልደ በስጋ እምብእሲት ይላል። አየው፣ ንብሎ ፍጡረ እስመ ውእቱ ተወልደ በስጋ እምብእሲት ይላል። ወዲህም ከድንግል በስጋ ስለተወለደ ፍጡር እንለዋለን ይላል። ይኸው
ስለተወለደ ነዋ። ስለተወለደ ብቻ እንጂ ተፈጠረ ልንል አንችልም።
እኮ ግን ፍጡር እንለዋለን አለ። ምን እንለዋለን?
ስለተወለደ ከእመቤታችን ከማርያም ስለተወለደ ፍጡር እንለዋለን።
ስለዚህ ፍጡር ይባላል ወይስ አይባልም?
እሺ ፍጡር ስንለው እንግዲህ ይለያያል። ማለት ፍጡር እንደኛ አይደለም። ነገርኩ። ፍጥረታት ስንል እንደኛ እንደመወለድ
እንደኛ ነው አላልኩም። እኔ እንደኛ ነው አይደለም አላልኩም እኮ። እሱማ የአዳምም እኮ እንደኛ አይደለም። የአዳምም ያለ ወንድ ያለ ሴት ከአፈር ነው የተፈጠረው። እኛ ከእናትና ከአባት በተራክቦ ነው የተወለድነው። ሔዋን ደግሞ ከአጥንት ነው የተወሰደችው። ይሄኛው ግን ፍጡር የሆነው ከማርያም ነው የተወሰደው፣ ከማርያም የተወሰደ ማለት ነው። እና እዚህ ጋር ምንድን ነው የሚለው? ወዓዲመ ይላል። ወዲህም ማለት ነው። ወዓዲመ ንብሎ ፍጡረ እስመ ውእቱ ተወልደ በስጋ እምብእሲት ይላል። ከሴት በስጋ ስለተወለደ ፍጡር እንለዋለን አለ። ስለዚህ ፍጡር ይባላል። ኢየሱስ ፍጡር ይባላል አይደል?
እሱ ላይ እንኳን ይቅርታ አድርግልኝ ወይ በሌላ ቀን እንነጋገራለን እንጂ ፍጡር የሚለውን አልቀበለውም እኔ።
እሺ፣ ሌላ ጥቅስ ልስጥ።
ምክንያቱም
ኤጲፋኒዎስ ዘቆጵሮስን ታውቀዋለህ? ኤጲፋኒዎስ ዘቆጵሮስ።
እኔ ሃይማኖት ይቅርታ አድርግልኝ ሃይማኖት አበው ይዤ ወይ እናወራና ይኖረኛል፣ ግን አሁን ሆነ ቦታ ስለሆንኩ ነው። ይቅርታ ይቅርታ ነው።
እሺ፣ በ Bible እናውራ። በ Bible ፍጡር እንደሆነ ጌታ ፈጠረኝ ይላል እሱ። እግዚአብሔር ፈጠረኝ ይላል ኢየሱስ ራሱ አይደለ?
ይቤ ትብል ጥበብ ፈጠረን የሚለው ጋር ሄደህ ነው።
ጥበብ ፈጠረኝ ሳይሆን እንደዛ አይደለም የሚለው፣ እግዚአብሔር ፈጠረኝ ይላል ራሱ። እግዚአብሔር ፈጠረኝ እምቅድመ ተግባሩ ይላል አይደል? ስለዚህ Bible ም ራሱ ፈጠረኝ ይላል ራሱ። ኢየሱስ ራሱ እግዚአብሔር ፈጠረኝ ይላል አይደል?
ስለዚህ ፍጡር መሆኑን እሱ አምኗል እያልከኝ ነው አንተ።
አምኗል ራሱ። ፈጠረኝ ካለ ፍጡር ነው ራሱ። እናሳይ ከ80 አሐዱ ላይ። ሐሰን ስራህን አትርሳ፣ እንኳን ይዘውጣ ሐሰኖ መጽሐፈ ምሳሌ 8:22 80 አሐዱ አውጣለት።
አቤት ኡስታዝ፣ አለ አለ አለ።
80 አሐዱ
እሺ መጽሐፍ ቅዱስ እንኳን አለ፣ ችግር የለውም።
በቃ 80 አሐዱ አለ እጅ ላይ።
አለ አለ።
ማሻላ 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 ማሻላ። መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ፣ ምድር ሳይፈጠር አስቀድሞ ከዓለም በፊት ሰራኝ፣ ፈጠረኝ።
እሺ ምዕራፍ ስንት ነው?
ምዕራፍ 8 ቁጥር 22 ላይ።
ምዕራፍ 8 ቁጥር 19 22
ቁጥር 22 ቁጥር 22 ቁጥር 22 ቁጥር 22።
ምን ይላል? አንብበው እስኪ።
ግዕዙን ላንብብልና ወደ አማርኛ እሱ ያነብልሃል ራሱ ማለት ነው። እግዚአብሔር እሺ፣ አይ ግዕዙን ግዕዝ ስለምችል ብዬ ነው።
አማርኛውን በል። እሺ
እግዚአብሔር ፈጠረኒ ቀዳሜ ኩሉ ተግባሩ እምቅድመ ይሳረር ዓለመ ወዘእንበለ ይግበር ምድር ወዘእንበለ ይግበር ቀላያተ ዘእንበለ ይጻጽጹ አንቅዕተ ማያት ይላል። ወዘእንበለ አድባር ይተኩል እምቅድመ አዎ እያለ ይናገራል ማለት ነው።
ይቀጥል። እሺ እሺ
እሺ፣ አሁን በአማርኛው እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ ይላል።
እኔ ላይ አይልም።
ያው
ይቅርታ አድርግልኝ። እንግዲህ እዚህ ጋር ነው የተለያየ ነው።
80 አሐዱ ነው። እስቲ ክፈተው፣ በቪዲዮ አድርገህ ክፈትልና እንዴ hard copy ነው ያለ እጅ ላይ
ውይ እኔ original ኡ ነው ያለ። እትሙ ምናልባት ሊለያይ ይችላል። እትሙ የመቼ ነው ያንተ?
እኮ የሚሊኒየሙ ነው። በአዲሱ ላይ እነዛኞቹ ኬንያን ያሳተሙላችሁ ፕሮቴስታንቶቹ ናቸው ያሳተሙላችሁ። ይሄ አሁን የ1980 ነው ያዝከው።
1900
80 80ማ 80 ላይማ ኬንያን የታተመላችሁ ፕሮቴስታንቶቹ ናቸው ያተሙ።
1980 ነው እኔ ያዝኩት። አይ እሱ ሌላ ጉዳይ ነው።
ይሄንን ያሳተመላችሁ ሁለት ሚሊኒየሙ ነው። ሚሊኒየሙ ላይ ነው የታተመው።
ይሄ ምን ይላል? እትሙ ራሱ ምን ይላል መሰለህ? እንትና ይህ መጽሐፍ ቅዱስ በኢትዮጵያ መጽሐፍ ቅዱስ ማህበር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታተመ ነው የሚለው።
አዎ ኬንያ የታተመው ማለት ነው። የኢትዮጵያ መጽሐፍ ቅዱስ ማህበር ኬንያ ያሳተመው ነው። ይሄ የ1980ው ነው አንተ ያዝከው። በ2000 ሚሊኒየሙ ላይ ግን ኦርቶዶክስ ቤተክርስቲያን ራሷ ናት ያሳተመችው እንትን ብላ አመሳክራ። ራሱ ግዕዙ ምን ይላል መሰለ? ግዕዙ አንተ ግዕዝ ስለምችል ግዕዙ ምን ይላል? እግዚአብሔር ፈጠረኒ ቀዳሜ ኩሉ ተግባሩ እምቅድመ ይሳረር ዓለመ፣ ዓለም ሳይፈጠር በፊት እግዚአብሔር ፈጠረኝ ነው የሚለው ግዕዙ። ፈጠረኝ እያለ ነው የሚናገረው። ስለዚህ እግዚአብሔር ፈጠረኝ ፈጠረኝ ነው።
ቢጫዋና እኮ ይህ አንድ ተለያየብኝ። ታዲያ የአንተ ቢጫዋ
እሱ አውቆ ነው ቀለም ያደረግልህ። እሱ ያደረገው ቀለም ያደረገው ለምልክትነት ነው።
ቀለም ተደርጓል።
አንተ እንዲገባ ብሎ ነው እንትን ያደረገልህ።
ትክክል ነው። ገባኝ። ችግር የለውም፣ ችግር የለውም።
አዎ። እንደገና ደግሞ ይኸውልህ በዘጸአት 8:22 ላይ
አሁን ተለያየን ማለት ነው። መጽሐፍ ቅዱሱ ላይ የመቼ ነው የእናንተ?
ምን ይላል መሰለህ? ዮድሄ ቫፌ ካናኒ ይላል። እዚህ ጋር ደግሞ እግዚአብሔር ፈጠረኝ ይላል። ግን እንትኑ ዕብራይስጡ ምን ይላል? ዮድሄ ቫፌ ካናኒ ይላል። ያህዌ ካናኒ ማለት ያህዌ ፈጠረኝ ማለት ነው ትርጉሙ። መጽሐፈ ምሳሌ 8:22 ላይ Greek Septuagint ኡ ደግሞ ይላል ኩሪዮስ ኤክቲሴን ሜ ይላል። ጌታ ፈጠረኝ ይላል። ኤክቲሴን ሜ ይላል ራሱ ኩሪዮስ ኤክቲሴን ሜ እያለ ይናገራል። ፈጠረኝ ይላል። ከዛ በኋላ ደግሞ የመጽሐፈ ምሳሌ ምዕራፍ 8 ቁጥር 22ን ሃይማኖተ አበው ላይ ምን ሲያደርጉ እናያለን? ሲፈቱት ለማን እንደሆነ ሃይማኖተ አበው ምዕራፍ 124 ቁጥር 25 ላይ ቄርሎስ ምን አለ? ለእስክንድሪያ በእውነት ሰው ስለመሆኑ እግዚአብሔር ፈጠረኝ ይላል አለ። ስለዚህ እግዚአብሔር ፈጠረኝ አለ። ስለዚህ ፍጡር ነው። ከሴት በስጋ ስለተወለደ ፍጡር ነው ብቻ አይደለም። እሱ ራሱ ባለቤቱ ኢየሱስ ራሱ ፈጠረኝ፣ እግዚአብሔር ፈጠረኝ ብሎ ይናገራል ይላል። ስለዚህ ኢየሱስ ፍጡር ነው። ያ የተፈጠረው ነገር የአብ የባህሪ ልጁ እንዴት ይሆናል ነው እያልን ያለ ነው። ሄደ እንዴ?
ወጥቷል ኡስታዝ።
ወይ መልሱት፣ ካለ አለ ተመለስ።
ወርዷል ኡስታዝ።
Okay መልሱት።
አሁን መግባት የምትፈልጉ አንዳንድ ቁጥር ጻፉና ግቡ። ውይይት ከተጀመረ በኋላ ማስገባት ማስወጣት በጣም ከባድ ነው የሚሆነው። ስለዚህ በዛ ላይ እባክህ በአላህ አስገባኝ አትበሉ። ያጀማ እንደዛ የሚያስብል ነገር የለም። ልክ መግባት ስትችሉ ትገባላችሁ።
አዎ፣ ስለዚህ
አንዳንዴ shame ያስይዛል በአላህ ብላችሁ ስትጠይቁ።
አዎ እውነት ነው። እንግዲህ እንትን በል ኡስታዝ ጀማል እስኪመጣ ድረስ እያየ ለማስገባት ሞክር። I think admin አይደለ ሀሰኑ?
ኡስታዝ?
አይደለም እንዴ admin?
አለኝ፣ admin ነት አለኝ።
Okay እሺ፣ በቃ እንደዛ ከሆነ እንትን ነው። አደምሶንን አስገቡት፣ አደምሶንን አስገቡት፣ አደምን አስገቡት። ኢንሻአላህ የክርስቲያኖች ለእናንተ ቅድሚያ እንሰጣለን። ያለው ነገር ስለ ግዕዝ እያወራን ነበረ። አሁን ደግሞ አንዳንድ ነገሮችን እየተማማርን ያለ ነው። ግቡ፣ መግባት የምትፈልጉ ሰዎች ካላችሁ ባቢም ካለ አስገቡት። መግባት የምትፈልጉ ሰዎች ግቡ፣ ቦታ ካለ አደምን አስገቡት። አንዳንድ አሳይ። Okay
ኡስታዝ ጥያቄ ላንሳ እስከዛው እኔ
ይቻላል። አንሱ።
አንድ ጥቅስ ላንሳና እዛ ላይ ነው የኔ ጥያቄ። መጽሐፈ ኩፋሌ ምዕራፍ 6 ከቁጥር 3 ላይ እንደዚህ ይላል። ስለ አዳም ነው የሚያወራው። እርሱም አስቀድሞ በምድር ተቀበረ፣ ከ1000 ዓመትም 70 ዓመትን አጉድሎ ይህችም በሰማይ ጽላት እንደ አንዲት ቀን ነበረች ይላል። እዚህ ጋር የኔ ጥያቄ እዚህ ኩፋሌ መጽሐፍ ውስጥ በተለያዩ ቦታዎች ማለትም በምዕራፍ 5 ቁጥር 5፣ ምዕራፍ 4 ቁጥር 10፣ ምዕራፍ 6 ከቁጥር 6 ብዙ ቦታዎች ላይ በሰማይ ጽላት እያለ ይገልጻል። እና ይሄ በሰማይ ጽላት የሚለው እኛ ጋር ያለው ለውሐል ማህፉዝ ማለቱ ነው። ማለት የሆነ ታሪክ ይናገርና በሰማይ ጽላት ነበረ እያለ ይጠቅሳልና ይሄ ነገር እንዴት ነው ኡስታዝ?
አዎ አለ፣ መጽሐፍ እኮ አለ እኮ፣ እነሱም ያምናሉ። ራሱ ፍጥረትን ከመፈጠሩ በፊት ምንም ነገር ሳይኖር ሁሉ ነገር በመጽሐፍ ተመዝግቧል። ሰማይ ላይ ጽላት፣ ጽላት ማለት ሰሌዳ ማለት ነው ትርጉሙ፣ ታውቃለህ?
አዎ፣ የሙሴ ታብሌት ወይ ጽላት ሰጠው የሚለው እንደዛ ነው።
ታብሌት እንደዛ ነው። ግን ጽላት ማለት simply በአረብኛ ምን ይባላል? ምን ይባላል በአረብኛ? ጥብቁ ሰሌዳ በአረብኛ ምን ይባላል? ጥብቁ ሰሌዳ በአረብኛ ምን ይባላል?
ለውሐል
ለውሐል መህፉዝ ማለት ነው። እንደዛ ማለት ጥብቁ ሰሌዳ ማለት ነው። እና ሰሌዳ አለ፣ ነገሮች ሁሉ የተጻፉበት ሰሌዳ አለ፣ ሁሉ ነገር የተጻፈበት ማለት ነው። መዝሙረ ዳዊት ምዕራፍ 139 ቁጥር 17 ላይ አውጣለት፣ ሀሰን አውጣለት፣ በትልቁ አድርገውና ራስን አውጣለት፣ ሰው ይማርበት። ሁሉ ነገር የተጻፈበት እንትን አለ፣ ሁሉ ነገር የተጻፈበት አለ። ምንም ነገር ሳይኖር ሀሰን አለ ሀቢቢ።
ኡስታዝ ምን ልክፈት?
መዝሙረ ዳዊት ምዕራፍ 139 ቁጥር 16 እናውጣለት።
መዝሙረ ዳዊት ምዕራፍ 139 ቁጥር 16 ላይ አዲሱ መደበኛ ትርጉም የሚለው ለእኔ የተወሰኑ ዘመናት አንዳች ነገር ወደ መኖር ሳይመጡ በመጽሐፍ ተመዘገቡ። ወደ መኖር ምንም አንዳችም ነገር አለ ምንም ነገር ወደ መኖር ከመምጣቱ በፊት በመጀመሪያ በመጽሐፍ ተመዝግቧል ራሱ ማለት ነው። የ1954ቱ ደግሞ ምን አለ? የተፈጠሩ ቀኖች ሁሉ አለ አንድስ እንኳን ሳይኖር ነው የሚለው በመጽሐፍ ተጻፏል። አንድስ እንኳን ሳይኖር፣ አንድስ እንኳን ነገር ከመኖሩ በፊት በመጽሐፍ ተጻፉ ነው የሚለው። አየው እዚህ ጋር አንድስ እንኳን ሳይኖር በመጽሐፍ ተጻፉ ይላል። ሁሉ ነገር ተጽፏል ራሱ አስቀድሞ የተጻፈው ግን ምንድን ነው? የአምላክ እውቀት ነው ማለት ነው ራሱ ማለት ነው። ቅዳሴ ዘኤጲፋኒዎስ ምዕራፍ 14 ቁጥር 15 ላይ ከእርሱ የሚሰወር የለም ሁሉም በመጽሐፉ የተጻፈ ነው ይላል። በመጽሐፉ የተመዘገበ ነው ራሱ ብሎ ነው የሚያስቀምጠው። አዲሱ መደበኛ ትርጉም የግርጌ ማስታወሻም እንደዛ ነው የሚናገረው። የግርጌ ማስታወሻ ምንድን ነው የሚለው? ሁሉ ነገር የተጻፈ የሰው ሕይወት ሁሉ በእግዚአብሔር የተወሰነ ነው፣ በመጽሐፉ የእግዚአብሔር ውሳኔዎች ሁሉ የተጻፉበት የሰማይ መዝገብ ነው አለ። ከጥንትም ጀምሮ እንደዛ ተብሎ ይታመን ነበር ራሱ ማለት ነው። ሁሉ ነገር አስቀድሞ የተጻፈበት መዝገብ አለ፣ ሁሉ ነገር እንትን የተባለበት ማለት ነው። እንትን ላይ ይኸው ማቴዎስ ወንጌል ምዕራፍ 26 ቁጥር 24 ላይ ያውጣለት። ማቴዎስ ወንጌል ምዕራፍ 26 ቁጥር 24 ላይ የማቴዎስ ወንጌል ምዕራፍ 26 ቁጥር 24 ላይ የሰው ልጅም ስለ እርሱ እንደተጻፈ ይሄዳል አለ። አስቀድሞ ስለ እርሱ ምን ተብሏል? ተጽፏል ይላል። በደንብ ያዝልኝ። ያስከው ይህን ጥቅስ
ይዤዋለሁ። ከዛ
የሉቃስ ወንጌል ምዕራፍ 22 ቁጥር 22 ላይ ደግሞ ሂድልኝ። የሉቃስ ወንጌል ምዕራፍ 22 ቁጥር 22 ላይ የሰው ልጅም እንደተወሰነው ይሄዳል አለ። አየህ፣ ምንድን ነው ነጥቡ ያለው ሲባል ገና ጥቂት ከእናንተ ጋር እቆያለሁ ወደ ላከኝ እሄዳለሁ አለ። ዮሐንስ 7:33 ላይ፣ ዮሐንስ 16:5 ላይ ደግሞ ወደ ላከኝ እሄዳለሁ አለ። ስለዚህ የሚሄዱ ጉዳይ አስቀድሞ ምን ያለ ነው? የተጻፈና የተወሰነ ነው። የሰው ልጅ ስለእሱ እንደተወሰነ አለ። ማቴዎስ ደግሞ ጽፈው ደግሞ እንደተጻፈ አለ። መወሰድና መጻፍ interchange ሆነው ተለዋዋጭ ሆነው መምጣታቸው በራሱ ከፍጥረት አስቀድሞ ተወስኖ የሚጻፍበት መጽሐፍ እንደነበር አመላካች ነው። ይሁዳ 1:4 ላይ እንትንልና ወደ ሀሳብ እንመለሳለን ማለት ነው። ይሁዳ ምዕራፍ 1 ቁጥር 4 ላይ መጽሐፈ ይሁዳ ምዕራፍ 1 ቁጥር 4 ላይ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አስቀድሞ አንዳንድ ሰዎች ሾልኮ ገብተዋልና አለ። ለፍርድ የተጻፉ አሉ ቀደም ብለው ለፍርድ እዛ ለፍርድ የተጻፉ ሰዎች ውስጥ join ማድረግና አለማድረግ የሰዎቹ የግል ነጻ ፈቃድ ነው ራሱ ያለው። ለምሳሌ example ነው የምነግርህ። መዝሙረ ዳዊት ምዕራፍ 41 ቁጥር 9 ላይ ይሁዳ ኢየሱስን አሳልፎ እንደሚሰጠው አስቀድሞ ተጽፏል። ነገር ግን ይሁዳ ኢየሱስ ክርስቶስን አሳልፎ የሰጠው በገዛ ፈቃዱ ነው። ታዲያ ለምንድን ነው አስቀድሞ የተጻፈው ሲባል የምነካ ወሂድ የአምላክ እውቀት እኮ ነው የተጻፈው ይለዋል። መዝሙረ ዳዊት ምዕራፍ 41 ቁጥር 9 ላይ ደግሞ የሰላሜን ሰው የታመንኩበት እንጀራዬን የበላ በእኔ ላይ ተረከዙን አነሳ ይላል። ደግሞ የሰላሜን ሰው የታመንኩት እንጀራዬን የበላ በእኔ ላይ ተረከዙን አነሳ። መዝሙረ ዳዊት ምዕራፍ 41 ቁጥር 9 ላይ። ከዛ ዮሐንስ ወንጌል ምዕራፍ 13 ቁጥር 18 ላይ ዮሐንስ ወንጌል ምዕራፍ 13 ቁጥር 18 ላይ ነገር ግን መጽሐፍ ይላል እንጀራዬን የሚበላ በእኔ ላይ ተረከዙን አነሳብኝ ያለው ይፈጸም ዘንድ ነው። እንጀራዬን የሚበላ በእኔ ላይ ተረከዙን አነሳብኝ ያለው ይፈጸም ዘንድ ነው ይታያል። ዮሐንስ ወንጌል ምዕራፍ 13 ቁጥር 18 ላይ ነገር ግን መጽሐፍ እንጀራዬን የሚበላ በእኔ ላይ ተረከዙን አነሳብኝ ይፈጸም ዘንድ ነው አለ። አሁን የምንጠይቀው ጥያቄ የተጻፈው ይሁዳ ኢየሱስን አሳልፎ ስለሚሰጠው ነው እንጂ እንዲሰጠው ነው ወይ ብለህ ትጠይቃለህ። አስቀድሞ ስለ ይሁዳ ተጽፏል አሳልፎ እንደሚሰጠው ኢየሱስን። ስለዚህ ይሁዳ ኢየሱስን አሳልፎ የሰጠው አስቀድሞ ስለተጻፈ ነው ወይስ አስቀድሞ የተጻፈው ይሁዳ ኢየሱስ ክርስቶስን አሳልፎ ስለሚሰጠው ነው ብለህ ጠይቃቸው። ለምን ሐዋርያት ሥራ ምዕራፍ 1 ቁጥር 25 ላይ ይሁዳ ኢየሱስን አሳልፎ የሰጠው በራሱ ተነሳሽነት እንደሆነ ነው። አይ ተጽፎብኝ ነው ማለት ይችላል። ሐዋርያት ሥራ ምዕራፍ 1 ቁጥር 25 ላይ ያውጣለት። ሐዋርያት ሥራ ምዕራፍ 1 ቁጥር 25 ላይ ይሁዳ ወደ ገዛ ራሱ ስፍራ ይሄድ ዘንድ ይህችን አገልግሎት እና ሐዋርያነት በተወበት ቦታ ሹም አለ። ይሁዳ ወደ ገዛ ራሱ ስፍራ ይሄድ ዘንድ አለ። የራሱ free will ነው ያደረገው።
ነገር ግን ይሁዳ ወደ ራሱ በሚሄድበት ሰዓት ላይ በራሱ ነው። ይሁዳ ኢየሱስ ክርስቶስን አሳልፎ ሲሰጠው ነፃ ፈቃድ ነበረው ወይስ አልነበረውም ብለህ ጠይቃቸው። ነበረው ይላል። ስለዚህ ይሁዳ ተጠያቂ ነው። አዎ። ታዲያ ስለ ይሁዳ አስቀድሞ ለምን ተጻፈ? አይ አምላክ ቀደም ብሎ ሁሉ ነገር ስለሚያውቅ ነው። ሌሎችም example ኦች አሉ። I think የኛው በቂ ነው ብዬ ነው የማስበው። ቀለል አድርገህ የምጠይቃቸው የፀሐይ ግርዶሽ መስከረም ስንት ላይ ነበር የሆነው ኢትዮጵያ ውስጥ?
I think አንድ ሳምንት ወይ 2 ሳምንት
መስከረም 7 ነው መስከረም 8 ላይ በፈረንጆች አይደል?
Yeah፣ September ውስጥ ነው yeah።
አዎ፣ በፈረንጆች ማለት ነው። በኢትዮጵያ ስንት መቼ ነበር ግርዶሽ የሆነው? መቼ ነበር በኢትዮጵያ የሚያስታውሰው አለ ቀኑን? 4 መስከረም 4 ነው የነበረው የፀሐይ ግርዶሽ በኢትዮጵያ ነው ያልኩት። አዎ መስከረም 7 ነው፣ በ September ነው። Okay፣ አሁን ጥያቄ የሚነካው ናሳ የፀሐይ ግርዶሽ እንደሚሆን አስቀድሞ የጻፈው የዛሬ 2016 ላይ ነው። 2016 ላይ ነው። That means የዛሬ 11 ዓመት ነው የጻፈው። አሁን ጥያቄ የሚነሳው የፀሐይ ግርዶሽ መስከረም 7 በፈረንጆች አቆጣጠር የሆነው ናሳ አስቀድሞ በ2016 ላይ ስለጻፈ ነው ወይስ ናሳ 2016 ላይ የፀሐይ ግርዶሽ እንደሚሆን መጻፉ በግርዶሹ መምጣትና አለመምጣት ላይ ተጽዕኖ አለው ወይ ስለተጻፈ? ገብቷል logic ኡ?
ገብቶኛል። ያው ናሳ ስለጻፈው አይደለም።
ቀለል አድርግ። አዎ ስለጻፈው አይደለም የተጻፈው እውቀቱ ነው።
ያው
እውቀቱን ነው የጻፈው ናሳ። ናሳ ጻፈ ማለት የዛ ነገር ሊመጣም ላይመጣም እሱ አይደለም የወሰነው። ውሳኔው የማን ነው? የእሱ አይደለም። ራሱ አስቀድሞ መጻፉ እውቀትን ነው የሚያሳየው ራሱ ማለት ነው። በዚህ መልኩ ማሳየት ትችላለህ ማለት ነው። ለዛ ነው አሁን ያነሳው ጽላት ምናምን ነገር ስለሚል ጽላት ፊደል ነው ራሱ። Preserved tablet የሚባለው ወይም ደግሞ ጥብቆ ሰሌዳ ላይ ሁሉ ነገር ተጽፏል የሚለው እኛ ጋር ብቻ አይደለም ያለው ነው ለማለት የፈለግ ነው። አይ ካሉ ደግሞ መዝሙረ ዳዊት ምዕራፍ 139 ቁጥር 16 ላይ ያለው መፍታት መቻል አለባቸው። ይህን ነው የሚመስለው። ይህን ይመስላል እንግዲህ ጥያቄ ባጭሩ።
ጀዛከላ ኸይር ኡስታዝ። Actually ይህንን ነገር እኔም እንደ argument አንስቼው ነበር። ናሳ even አሁን የተነበየው ነበር፣ አንድ ወደ ምድር እየመጣ ያለ አስትሮይድ አለ እና ከ I think 2030 ላይ ነው የሚደርሰው እሱ ብለው ነው የሚያስቡት። እሱን አሁን እንግዲህ ናሳ አስቀድሞ ስለጻፈው አይደለም የሚመጣው፣ already ዑደቱ ስለሆነ ነው፣ የተፈጥሮ ሂደቱ ስለሆነ ነው። እና እንደዚህ አይነት argument ኦች አሪፍ ናቸው። አንድ ጥቅስ ብጨምር ይመስለኛል ኡስታዝ ከፈቀድክልኝ።
ይቻላል።
እሺ፣ ተመሳሳይ ይዘት ነው ያለው አሁን ካነሳሁት ጋር። መቃብያን ሳልስ ምዕራፍ 4 ከቁጥር 15 ጀምሮ እንደዚህ ይላል። ሰለሞን ኮረብቶች ሳይፈጠሩ፣ ዓለምም ተፈጥሮ ሳይከናወን፣ የምድር መሰረቶች የሚሆኑ ንፋሶችም ሳይፈጠሩ፣ የኮረብቶችና የተራሮችም መሰረት ሳይጸና፣ የዚህ ዓለም ስራ ሳይጸና፣ የጨረቃና የፀሐይም ብርሃን ሳይበሩ፣ የዘመናቶች የከዋክብት ምግብና ሳይታወቅ፣ መዓልትና ሌሊትም ሳይፈራረቁ፣ ባህርም ባሸዋ ሳትወሰን፣ የተፈጠረው ፍጥረት ሁሉ ሳይፈጠር፣ ዛሬም የሚታየው ሁሉ ሳይታይ፣ ዛሬ የሚጠራው ስም ሁሉ ሳይጠራ ሰለሞን ፈጠረኝ ብሎ እንደተናገረ እንዳንተ ያሉ መላእክትና አንተ ባሪያው አዳምም በእግዚአብሔር ልቦና ነበራችሁ ይላል። እስከ ቁጥር 18 ያነበብኩት።
አዎ ነበሩ። በቅድመ ውሳኔ ውስጥ ማለት ልቦና ነበራችሁ ነው የሚለው። አዎ አውቀዋለሁ ይህን ጥቅስ ብዙ ጊዜ ማለት ነው። እና ሁሉም ነገር ነበረ አስቀድሞ። ስማ ማርያምም ነበረች እኮ እንትን ላይ ስትመለከተው መዝሙረ ዳዊት I think ምዕራፍ 110 ቁጥር 3 ላይ ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ ይላል። ሆድ የሚለው ማዕፀን ነው የሚለው ራሱ ማለት ነው። ከአጥቢያ ኮከብ አስቀድሞ የሚለው ነገር ማለት ነው። አሁን ጥያቄ የሚነሳው ከአጥቢያ ኮከብ አስቀድሞ የማርያም ማዕፀን ነበር ወይ ብለን ስንል እምቅድመ ዓለም በመለኮታዊ ዕቅድ ውስጥ በመለኮታዊ ውሳኔ ውስጥ ከማርያም ማዕፀን እንደሚፈጥረው ስለሚያውቅ አስቀድሞ እንደነበረ ተደርጎ ተጠቅሷል። ልክ እንደዛ ሆኖ መጽሐፈ ሲራክ ላይ አሁን ያነበብከው ምዕራፍ 3
መቃብያን
ነው፣ መቃብያን ምዕራፍ 3 ላይ አይደለ? አንደኛ መቃብያን ነው፣ ሁለተኛ መቃብያን ሳልስ።
መቃብያን ሳልስ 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 ያ ምዕራፍ 4
Okay፣ ሶስተኛ መቃብያን ምዕራፍ 4 ቁጥር 17 19።
ከ15 እስከ 18።
አውቀዋለሁ ጥቅሱ ድረስ ለ argument እኔ የምጠቀምበታለሁ ብዙ ጊዜ ማለት ነው። እና እንዲህ አይነት ነገሮች አሉ ማለት ነው። እና ከዛ አንጻር ነው የሚታየው ማለት ነው።
እሺ ኡስታዝ ጀዛከላ ኸይር። ቦታ ልልቀቅ፣ ምናልባት የሚገባ ሰው ካለ
ምንም ችግር የለም። እሺ thank you፣ መልካም ጊዜ። Okay ጥሩ። የምትገቡ ክርስቲያኖች ካላችሁ ግቡና መማማር እንችላለን ኢንሻአላህ። እስከዛ ድረስ እነሱ እስከሚገቡ ሙስሊሞች guest ላይ ያላችሁ ሙስሊሞች መጠየቅ ትችላላችሁ። Guest ላይ ያላችሁ ሙስሊሞች መጠየቅ ትችላላችሁ እነሱ እስኪመጡ ድረስ።
ሰላም አለይኩም ወራህመቱላህ። ሰላምታ ይቻላል?
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አዎ ይቻላል።
ሰላምታ ይቻላል። እንዴት ናችሁ? ሰላም ናችሁ?
አልሐምዱሊላህ።
ኢንሻአላህ።
ኡስታዝ መኪና ልነዳ ነው። ከጠራከኝ መኪና እየነዳው ስለሆነ ልክ መኪና ሳቆም ኢንሻአላህ አለሁኝ። መረጃ
እሺ ችግር የለውም፣ ችግር የለውም።
እንደ 15 ደቂቃ።
እሺ ረዴት መግባት ትችያለሽ። ኢሳ የማ ልጅ ነው ብላለች። የመርየም ልጅ ነው። ኢሳ የመርየም ልጅ ነው። የማርያም ልጅ ነው ኢየሱስ በኢስላም። ይኸው መለስኩልሽ። ግቢ ከፈለሽ። ጥያቄ ያለ ሰው መግባት ይችላል። እሺ አደም ቀጥል። ይቅርታ።
አይ ጥያቄ የለኝም። ለሰላምታ ነው ኡስታዝዬ።
Okay እሺ። አላህ ይሰልምህ፣ አጅር የምታገኝበት አላህ ያድርግልህ።
አሚን። አሚን።
ሰላም ቲ አሰላም አለይኩም፣ እንዴት ነሽ?
ሰላም፣ ደህና ነኝ።
የበረታሽ ነው?
አዎ ደህና ነኝ።
ጥሩ እንቅልፍ እየተኛሽ ነው?
በጣም በአግባቡ።
ማሻአላ ማሻአላ ማሻአላ።
ጥያቄ ነበረኝ።
ጠይቂ።
ባለፈው የተወያየነው ስለ ምንድን ነው፣ ስለ like ራዕይ ምናምን አውርተናል ነበር።
ስለምን?
ስለ ራዕይ ምናምን አውርተናል ነበር እና ቆይ
ማይን አስገቧት። እሺ።
ይሄ ፈጣሪን ስለማናገር ምናምን አውርተናል ነበር። አስረድተኸኛል ነበር።
አዎ።
እና ያኔ inbox እንትን ተጽፎልኝ ነው ስለ karma ያውራሽ ምናምን ተብዬ እሱን ማወቅ ፈልጌ ነው።
Karma ኒርቫና ምናምን።
እኔ እንጃ፣ እኔ አላውቅም። ለእኔም አዲስ ቃል ስለሆነ እሱን ማወቅ ፈልጌ ነው። ሙስሊም ነው ያለኝ እንደዛ።
ዝም ብሎ ነው ያውራሽ። እሱ ታዲያ ራሱ መጥቶ ነው መጠየቅ ያለበት። አንቺ በሱ ሳምባ ነው እንደምተነፍሽው። ስለ karma በ Hinduism ያለውን ነገር ራሱ መጥቶ ቢጠይቅ ጥሩ ነው። ራሱ karma ምንድን ነው የሚለውን ነገር ቢጠይቅ ማለት ነው። እና ያው karma ታውቂያለሽ፣ ራሱ የተለያየ karma ዎች ናቸው ያሉት። አይ ሪግቬዳ ላይ ነው የምታገኘው መጽሐፉ ላይ ማለት ነው። ሪግቬዳ ላይ ስለ karma ያወራል ማለት ነው። እና ብርሃማ rebirth ማለት ነው ራሱ purgatory የሚባሉ ነገሮች አሉ። እነሱ አሁን በጣም ሰፋ ያለ ነገር የሚፈልግ ነው። ስለ karma ኒርቫና ምናምን ለአንቺ ይጠቅምሻል?
አይ አልጠቀመኝማ ስላሉኝ ብዬ ነው የጠየኩት።
ኒርቫና አይጠቅምሽ። ስለ ሂንዱ ማወቅ፣ ስለ እስልምናና ስለ ክርስትና በደንብ ሳታውቂ ስለ ኒርቫና ምናምን ነገር እንትን ነው። ኒርቫና ማለት እነሱ reincarnation የሚባል ትምህርት አለ እና ትምህርት አለ፣ reincarnation የሚባል ትምህርት አለ። እሱ ላይ ሰዎች በተደጋጋሚ ጊዜ ይወለዱና ከዛ በኋላ መጨረሻ ላይ በቃ ቅድስናቸው ሲያልቅ ወደ ኒርቫና ይሄዳሉ ማለት ነው። ኒርቫና የመጨረሻው እንትን ይላሉ ማለት ነው። እና karma እሱን ነው እንትን የሚልሽ እና በሂንዱ ሳንስክሪት ውስጥ ነው ያለው ራሱ ማለት ነው። Karma ማለት ወይም ኒርቫና ማለት እሱ ነው ራሱ ማለት ነው። እና karma የሚለው እንትን ነው መልካም ስራ ማለት ነው ትርጉሙ። መጀመሪያ የነበረው መልካም ስራ ማለት ነው። የመጀመሪያ ትርጉሙ ሳንስክሪት ላይ karma ማለት እንደዛ ነው። ካማ ከሚል ነው የመጣው karma። ከዛ አንጻር ነው እንትን የሚለው። ያው መልካሙ ስራ ሲያልቅ መጨረሻ ላይ መጀመሪያ ሰው ሲቀጣ ወይ ጦጣ ሊሆን ይችላል ወይ እንትን ሊሆን ይችላል ሲቀጣ። መልካም ነገር ከሰራ ደግሞ ወይ እንትን ይላል። ይሄ reincarnation ትምህርት ማለት reincarnation የሚባል ትምህርት አለ። ተደጋጋሚ ተሰግዎት የሚባል ትምህርት አለ። ሰው በተደጋጋሚ ጊዜ እየተወለደ ይመጣል የሚል ትምህርት አለ። እሱ አሁን ምንም ላንቺ አይጠቅምሽም፣ ግን እንደዚሁ ከፈለሽ በደንብ አርዕስት ተይዞበት ምናምን ነገር መማማር እንችላለን። ስለ ሂንዱይዝም ማወቅ ከፈለግሽ በ karma በእነሱ ከዛ በኋላ በቡዲስትም ራሱ ምንድን ነው ያለው የነገር ምናምን ነገር karma ራሱ cycle ኡ ሲጨርስ ማለት ነው ራሱ karma ፋላም ይባላል አይደል? በቡዲስት ራሱ እንደዛ አለ። ቡድሃ ይህንን ነው ብዙ ጊዜ እንትን ያለው። እሱ ግን cycle ነው የሚለው የ meditation cycle መጨረሻ ላይ ጡዘቱ ሲደርስ ምናምን ብሎ ነው ያስተማረው እና እንደዛ ነው። በእንትናም አለ ማሃቪራም እንደዛ አስተምሯል በ Jainism እሱም ራሱ ማለት ነው። እና እነ ጂቫ፣ አጂቫ፣ አርሳባ፣ ባንዳባ ምናምን የሚባሉ አሉ። አንድ በአንድ ኢንሻላ ሌላ ቀን አስተምርሻለሁ። እሺ።
እሺ ኡስታዝ። እሺ፣ አንድ ሌላ ጥያቄ ስለ ዘፍጥረት ላይ ማለት ነው፣ ስለ ሳራ አብርሃም እና ስለ ይስሐቅ እንትን ያለው part አለ አይደለም? እሱን የሆነ እንግሊዝኛ debate አይቼ ነው እና እሱን ላይ እናውራ ትንሽ፣ ታስረዳኛለህ?
ችግር የለውም፣ አስረዳሻለሁ።
በቃ እሺ አስረዳኝ። Mute አድርጌ እሰማለሁ።
እኮ ምኑ ላስረዳሽ? አልጠየቅሽኝም እኮ።
እንትን አንዴ ማውጣት ትችላለህ? አንብብልኝ አንዴ እና ትዝ ካለኝ ጥያቄው ልንገርህ።
ምኑን ላንብብልሽ?
እኔ ልከፍትልህ እችላለሁ መምህሬ።
እኮ አይ ምኑን ላንብብላት? ምዕራፍም ቁጥርም አልሰጠችኝም። ዘፍጥረትን አለችኝ። ስለ አብርሃምና ስለ ይስሐቅ አለችኝ። አብርሃምና ስለ ይስሐቅ የሚያወራው ከዘፍጥረት 12 12 13 4 እስከ 25 ድረስ አለ እና የትኛውን ነው የማነበው?
ቆይ እሺ ልፈልገው አንዴ።
እሺ። እሺ፣ እስከዛ ድረስ ሌሎቻችሁ ጥያቄ ያላችሁ ሰዎች።
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንዴት ነህ?
ሰላም ነው። እንዴት ነህ?
አልሐምዱሊላህ ኡስታዝ። ጥያቄ ነበረኝ። እንትን ይሰማል ድምጼ?
ይሰማል። አዎ።
እንትን አንድ ሀዲስ ይሄ ሱናን ኢብን ማጃ 1944 ላይ ነው። ይሄ እንትን የሚለው አለ አይደል? Ten suckling rule እንደ እንትን ምንድን ነው የሚለው ብቻ abrogated የሆነውን ሀዲስ ማለት ነው።
Okay፣ አይሻ ፍየል መታ ምናምን የሚለውን ነው።
አንዴ አዎ።
ደይፍ ነው ሀዲሱ ራሱ ሲጀመር ከመነሻውኑ፣ ግን እዛው ላይ ብታየው የተነሰከ ነው ይላል ራሱ normal ማለት ነው። ፍየል በላው የሚለው ደይፍ ነው፣ ነገር ግን የተነሰከ ነው ይላል እዛው ላይ abrogated የሆነ verse ነው ራሱ ማለት ነው። ስለ abrogation ታውቃለህ፣ አላህ በሁለት አይነት መልኩ ቁርአን ላይ የተነሰኩ መትኑን ይነሰካል። አንዳንዴ ደግሞ የእንትኑም ራሱ ምንድን ነው ሁክሙ ይነሰክና ነገር ግን መትኑ አይነሰክም ማለት ነው። መትኑም ሁለቱም የሚነሰኩ አሉ። አንዳንዴ ደግሞ መትኑ ተነስኮ ሁክሙ የሚቀር ነገር አለ ማለት ነው። ስለዚህ ይሄኛው አሁን የውግራት አንቀጽ ያለው መትኑ ተነስኮ፣ መትኑ ያልገባ ነገር ካለ ጠይቀኝ፣ ትንሽ አረብኛ ስለሆነ። መትን ማለት ምንድን ነው? ጥሬ ቃል ማለት ነው። ቃሉ ይኖርና ነገር ግን እንትኑ ሁክሙ ወይም ህጉ አይኖርም። ለምሳሌ ቁርአን ላይ አንዳንድ ቦታ ላይ የተነሰኩ አያዎች ልታገኝ ትችላለህ። አላህ በሶስት አይነት መንገድ ነው እንትን ያለው። በሱረቱ በቀራ ምዕራፍ 2 ቁጥር 202 ላይ እንደዛ ነው የሚናገረው። በመለወጥ ወይም በማስረሳት ነው የሚለው። በመለወጥ ማለት አንቀጽን በአንቀጽ ቦታ ይለውጥና ከዛ የተለወጠው አንቀጽ ራሱ ቁርአን ላይ ልታገኘው ትችላለህ፣ ግን function አያደርግም። ሁክሙ ወይም ህጉ ተነስኳል፣ አያገለግልም። ሁለተኛው ነገር ደግሞ ምንድን ነው? መትኑን ይነስከውና ከዛ በኋላ ደግሞ ህጉ ደግሞ ያስቀረዋል ራሱ ማለት ህጉን ሰዎች ይጠቀሙበታል። ለምሳሌ ውግራት፣ አንድ ሰው ዚና ሲያደርግ የሚወገረው ነገር ተነስኳል። የተነሰከው ምንድነው? መትኑ ነው የተነሰከው፣ ሁክሙ ግን አልተነሰከም ማለት ነው። አንዴ አንዴ ደግሞ ሁለቱም የተነሰኩ ነገሮች አሉ። መትኑም ሁለቱም ይነሰኩና ግን ያ የተነሰከው ነገር አላህ በማስረሳት ነው፣ ረሱልን በማስረሳት ይነስከዋል ማለት ነው። ከዛ በኋላ ያ የተነሰከውን ደግሞ እንትኖች ሰሃባዎቹ አጋጣሚ አግኝተውት እንዲህ የሚል አያ ነበረ ተነሰከ ብለው ይናገራሉ። ግን ቁርአን ላይ ላታገኘው ትችላለህ ቃሉን፣ ግን እንዲህ የሚል አያ ነበር ይላል እና ያንን ደግሞ የሚያደርገው አላህ ነው። አሁን የእኛ ጥያቄያችን ምንድን ነው? አላህ ራሱ አውርዶ ራሱ ያወረደውን ነገር ራሱ የሚነስከው ነገር ራሱ ነው የሚያደርገው። የሰው እጅ አልገባበትም አልተበረዘም የምንለው ለዛ ነው። አላህ ያደረገው ነገር ራሱ ነው። ይሄ የኔ ችሎታ ነው ብሎ ተናግሯል። ለእኔ ቀላል ነው ብሏል። አንቀጾችን በአንቀጾች ስፍራ መለወጥ ወይም መነሰኽ እችላለሁ ብሎ ነው ያስቀመጠው ማለት ነው። እና ከዛ አንጻር ነው የሚታየው ማለት ነው። አንደኛ የመጀመሪያው እንትኑ ሀዲሱ ደይፍ ነው። የመጀመሪያው እንደው ሰሂህ ነው እንኳን የሚባል እዛው ላይ የተነሰከ አያ ነው ብሎ ነው ያስቀመጠው። ተነስኳል፣ abrogated ሆኗል ነው የሚለው አይተው ከሆነ አይደል?
ያ abrogated ነው የሚለው ግን እንትን ተመሳሳይ ሀዲሶች አሉ አይደል? ለምሳሌ ሳሂህ ሙስሊም ላይ abrogated by five ምናምን ብሎ የሚያቀርቡ ሀዲሶች አሉ።
እሱን ነው እኮ የምልህ እኮ። ይሄኛው ግን መጀመሪያ ኢብኑ ማጃ ላይ ያለው ሀዲሱ መትኑ እና መትኑም ሰነዱም ምንድን ነው? ደይፍ ነው። ምናልባት ዳሩ ሰላም በቅንፍ ሀሰን ነው ብሎ አስቀምጦታል።
ሳይ ነው።
ዳሩ ሰላም ደግሞ ማተሚያ ቤት ነው፣ ማተሚያ ቤት ነው እንጂ ሙሐዲስም አይደለም። ራሱ normal ማለት ነው። ሀዲስን የሚመዝን ነገር አይደለም። ሪጃል ያጠና አይደለም። ማተሚያ ቤት ነው። ማተሚያ ቤቱ ዳሩ ሰላም ሀዲሶችን ሊመዝን አይችልም። ሼህ አልባኒ ሀዲሱ ዘይፍ ነው ብሎ አስቀምጠውታል። ሙሐዲስ ናቸው እሳቸው። ይሄ ነው ያለው ነገር ማለት ነው። ኢማም ሙስሊም ላይ ስትመለከተው የማጥባት 10 suckling verse ኦች በሌላ በ suckling ተሽረዋል ብሎ ያስቀምጥልናል። አንድ ያሱ ነው። የውግራት አንቀጽ ደግሞ ይነበብ ነበረ። በኋላ ላይ ግን መትኑ ተነስኮ ሁክሙ ነው የቀረው ማለት ነው። ስለዚህ ዛሬ ውግራት አንቀጽ ያለውን ነገር የምንጠቀመው በሁክሙን ነው የምንጠቀመው እንጂ መትኑ የለም፣ ተነስኳል፣ አላህ ነስኮታል። ይሄ ነው ትምህርታችን።
እኮ ያንን ኬት ነው የምናገኘው? ከሀዲስ ላይ ነው ወይስ እንዴት ነው?
ምን
ለምሳሌ ተነስቷል ያለው ነገር።
ሀዲስ ላይ እና የእንትኑ ማለት ነው ሸሩ የማብራሪያው አለ። የእንትኖቹን ሀዲሶቹ ሲመጡ በወቅቱ የነበሩ ሰዎች ያብራሩት አለ። እዛ ላይ ማለት ማብራሪያው ላይ
Okay፣ እሱን ትነግረኛለህ ካወቅኸው።
አለ። እሱ ራሱ ላይ የእሱም እንትኑን I think ቴሌግራም ቢኖር እንልክልህ ነበር። የእሱ ማለት ማብራሪያው ዛሮ አለሽ ቴሌግራም የሪያን
አላት። አዎ።
أكيد ይኖረኛል።
የኢብኑ ሀጀር እንትኑን ሀዲሱን ከሰጠሽ የሀዲሱን ማብራሪያ ኢብኑ ሀጀር አልአስቃላኒ እሳቸው እንትን ያሉበትን የሸር ያደረጉበትን
አዎ። አንድ ጻፍልኝ፣ ሸርሁን እንልክለታለሽ።
ላኪለት ሸርሁን።
መርሐባሽ
እሺ ኡስታዝ ጀዛከላ።
ላክልኝና ከዛ እንትን ሸርሁን እልክልሃለሁ ቀጥታ።
እሺ ዛሩ እሺ ኡስታዝ አመሰግናለሁ።
ማሻአላህ። እና የእናትም አባትም የሌለው አለ። ረዴትዬ ነይ ግቢ እስቲ እባክሽ፣ አፈርሰውን ነይ ግቢ፣ አስገቧት እስቲ ረዴት። Request ላኪ እና ግቢ፣ request ላኪ እና ግቢ። እኔ እናትም አባትም የሌለው ሰው አሳይሻለሁ። ኢየሱስ ቢያንስ እናት አለው። Okay፣ ሌላ ጥያቄ ያለ ሪያን? እህታችን ወጣች እንዴ?
እንትን አወጣች ማስወጣት መሰለኝ። የቶራ ለመኖር የቶራ መበረዝ ቁርአንን አያራግጥም?
ያረጋግጣል። በጥቅል አህለ ኪታቦችን
እስቲ ትንሽ ሂድበት።
ጥቅስ ልስጥህ።
ያ
ሱረቱል አል ኢምራን ምዕራፍ 3 ቁጥር 71 ላይ እናንተ የመጽሐፉ ሰዎች ሆይ እውነትን በውሸት ለምን ትቀላቀላላችሁ? እውነትን እያወቃችሁ ለምን ትደብቃላችሁ? ይላል። እዚህ አንቀጽ ላይ የመጽሐፉ ሰዎች የሚባሉ ክርስቲያንና አይሁዶች እውነትን በሐሰት ለምን ትቀላቀላላችሁ ሲባል እውነት የሚብለው ከአላህ ዘንድ revealed የሆነው ነው። ሐሰት የተባለው ደግሞ ሰዎች የጨመሩበት ማለት ነው። ምንድን ነው ሐሰት ያደረገው ብለን ስንል ሱረቱ በቀራ ምዕራፍ 2 ቁጥር 75 ላይ የአላህን ቃል እያወቁ የተረዱ ሲሆን እያወቁ እየተረዱት ሲሆን እያወቁ ምንድን ነው የአላህን ቃል ከተረዱት በኋላ እያወቁ የሚለውጡት የሚበርዙት ሲሆን ማመናቸውን ትከጅላላችሁን ይላል። ከዛ እንዴት አድርገው ነው የበረዙት ሲባል ቁጥር 79 ላይ መጽሐፍን በእጆቻቸው ለሚጽፉ ከአላህ ዘንድ ሳይሆን ግን ከአላህ ነው ለሚሉ ወየውላቸው ይላል። ስለዚህ አየህ ከአላህ ያልሆነ ነገር ከአላህ ነው ብሎ ማለት ራሱ ወንጀል ነው። አየው። ስለዚህ መዋሸታቸው ነው። ሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ ለቴዎፍሎስ የጻፈው ደብዳቤ ነው። አያስፈልግም አላልንም፣ ታሪክ ነው ያስፈልጋል። ግን ወንጌል ነው አትበሉን ነው፣ የአምላክ ቃል ነው አትበሉን ነው። ዘዳግም ላይ ስለ ሙሴ አሟሟት ታሪክ ያስፈልጋል። ግን የዘዳግም መጽሐፍ የአምላክ reveal የሆነ ነገር ነው አትበሉን ነው ቁርአን እያለ ያለው። ከዛ እውነትን እያወቁ ይደብቃሉ አለ። መቀነስን ያሳያል ማለት ነው። እነዚህ ሶስቱ ጥቅሶች በቂ የሆኑ ማስረጃዎች ናቸው። አንድ የመጀመሪያው ሱረቱል አል ኢምራን 3:71 ምዕራፍ 3 ቁጥር 71፣ ሱረቱ በቀራ ምዕራፍ 2 ቁጥር 75 እና ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ ያሉት። ከዛ በኋላ ኢማም ቡኻሪ ላይ ደግሞ ኢብኑ አባስ ሱረቱ በቀራ ምዕራፍ 2 ቁጥር I think 79 ላይ ያለውን ጠቅሶ የመጽሐፍ ሰዎችን ለምንድን ነው የምትጠይቁት? አላህ በቁርአን ውስጥ ካላህ ዘንድ ግን ሳይሆን ካላህ ነው ብሎ እነ ቢበርዙ ተናግሮ የለ ወይ ይላል። ኢማም ቡኻሪ ላይ ያለ ይሄ ማለት ነው።
Okay እሺ።
ከዛ አንጻር ነው። ግን መበረዝ ማለት መጥፋት ማለት አይደለም። ቢያንስ ማለት ነው። እኛ ክርስቲያኖች እንደሚሉት ጠፍቷል እንደሚሉት አይደለም። እኛ የምንለው ቢያንስ መለኮታዊ ቅሪት ውስጡ አለው ብለን እናምናለን። በአራት ወንጌል ውስጥ ወንጌል አለ።
መለኮታዊ ቅሪት ሆኖ የቀረ። በአምስቱ ኦሪቶች ውስጥ የሙሳ ዓለይሂ ሰላም ኦሪት አለ። የሆነ ቅሪት አለው ውስጡ። ሙሉ ለሙሉ ውሸት ነው አንልም።
ቅሪት የሚለው እንትን ነው አይደለ? ትክክለኛውን ኦሪት ትተው በእጃቸው የጻፉትን ወይም ደግሞ የጨመሩበትን ነው እንጂ ያኛው ትክክለኛው ኦሪት ሌላ የተሳሳተ ቃል ጨምሮበታል በሚለው አይደለም።
ስረ መሰረት አለው። ራሱ የነበረው ነገር ላይ ወይ ይጨምሩበታል ወይ ይቀንሱበታል። መበረዝ ማለት ነው። ተበርዟል ካልክ እንትን ነው። ለምሳሌ ወተት አለ። ከዛ ታልቦ ጠረጴዛ ላይ ቁጭ ብዬ አድርጌው ነበር። አንተ ቡና ስከትበት ምንድን ነው የሚሆነው? ማኪያቶ ነው አይደል የሚሆነው?
ያው እንትን ምን ላይ ወተት ላይ
ማኪያቶ ነው የሚሆነው። አዎ ማኪያቶ ነው የሚለው። እና ወተቱ የት ገባ? መጀመሪያ የታለበው
አንድ ላይ ስለተዋሃደ።
የት ገባ ወተቱ ተብለህ ብትጠይቅ original ኡን አምጣ ብትባል አይ ተበርዟል ነው የምትለው። ምክንያቱም አንድ ላይ ስለሆነ ማለት ቡና ስለተጨመረበት ወተቱ ሁለቱም ጣዕም አለው። የቡናም ጣዕም አለው፣ የወተትም ጣዕም አለው የተወሰነ። ልክ እንደዛ Bible እንደዛ ነው እኛ የምናየው። ተበርዟል ስንል እንትን ነው ገብቷል። ሙሉ ለሙሉ እውነት ነው አይደለም፣ ሙሉ ለሙሉ ውሸትም አይደለም። እንደዛ ነው ምንትን የምንለው። ከዛ አንጻር ነው የምናየው።
ግን ታዲያ አሁን እንትና ለምሳሌ እዝራ ሱቱኤል ላይ ተቃጥሏል የሌለ አሁን ለምሳሌ ድጋሜ መጻፉም ይናገራል።
ተቃጥሏል ሳይሆን እንትኑ ነው ጠፍቷል ነው። አዎ ጠፍቷል ነው የሚሉት እነሱ፣ ጠፍቷል ነው የሚሉት እኮ። እሱን እኮ የምልህ እኮ ጠፍቷልም ተበርዟልም የሚል ነገር church fathers ራሱ በጣም እንትን ይላሉ። ያ ነገር ትንሽ ያ ይከብዳል ራሱ ጠፍቷል የሚሉት ነገር ማለት ነው። አሁን ጠፍቷል ተብሎ የተባሉ ነገሮች አሉ። ለምሳሌ የኢብራሂም መጽሐፍ ጠፍቷል ተብሏል። የኖህ መጽሐፍ ጠፍቷል። የሄኖክ መጽሐፍ ጠፍቷል። እንደነበሩ ያሳያሉ የእነሱ ጋር እንደነበሩ። የያዕቆብ መጽሐፍ አለ፣ የይስሐቅ መጽሐፍ አለ፣ የሌዊ መጽሐፍ አለ ራሱ ከነ ሙሴ በፊት። እነዚህ ሁላ መጽሐፍቶች እንደነበሩ እነሱ ጋር አለ፣ document ኦች አሉ። አይሁዶችም ጋር ኦርቶዶክስ ጋር ትሰማለህ። ግን እኛ ጋር ግን ወርዶ እንደነበረ ይናገራል። ነገር ግን የመጽሐፉ ሰዎች ጋር ደግሞ የተወሰነ መጽሐፍ እንዳለ ግን በመበረዝ ደረጃ እንዳለ ያስቀምጣል ማለት ነው። ግን ምንድን ነው የሚለው አይተህ ከሆነ ሱረቱ አል ኢምራን ምዕራፍ 3 ቁጥር 71 ላይ እናንተ የመጽሐፉ ሰዎች እውነትን በሐሰት ለምን ትቀላቀላላችሁ ይላል አይደል? አዎ። ሱረቱ አል ኢምራን ምዕራፍ 3 ቁጥር 2 ላይ ደግሞ ወደ አንተ መጽሐፍን ያወረደ ነው ተውራትና ኢንጅልን ከቁርአን በፊት ለሰዎች መሪ አድርጎ አውርዷልና ካለ በኋላ ፉርቃንንም አወረደ ይላል። ፉርቃን የሚለው ማንን ነው?
ቁርአን።
ፉርቃን ማለት ምን ማለት ነው?
ቁርአን።
ፉርቃን ማለት ምን ማለት ነው?
ቁርአን ሌላ ሰው መሰለኝ
ትርጉም የቃሉ ትርጉም። አዎ ፉርቃን ማለት ምን ማለት ነው? ያጀማ ዛር ውስጥ ንገሪኝ።
ረስቻለሁ።
ፉርቃን ማለት እውነትን ከሐሰት የሚለይ ማለት ነው ትርጉሙ። ስለዚህ አየህ እዛ ጋር እውነትን ከሐሰት የሚለየው filter out የሚያደርገው ቁርአኑ ነው ማለት ነው። ተውራትና ኢንጅልን ካወራ በኋላ ነው ስለ ቁርአን ፉርቃን ብሎ ያለው። ስለዚህ ተውራትና ኢንጅል የሚባሉትን ውስጥ ያለው እውነትን ከሐሰት የሚለይልን ማን ነው? ቁርአን ነው። Main point ምንድን ነው የሚያደርገው? ከላይ ከአምላካችን ከአላህ በ original ቅርጽ ምን ወርዶ እንደነበረ confirm ያደርግልናል፣ ያጸድቅልናል። ከዛ በኋላ ደግሞ ምንድን በላዩ ላይ የተጨመረበትን ደግሞ ምን ያደርግልናል? Corrector ነው፣ supervisor ነው። ሱረቱ ማይዳ ምዕራፍ 5 ቁጥር 48 ላይ እንደዛ ነው። በላዩ ላይ ምንድን ነው አለ? ተጠባባቂ ነው አለ። ከበፊቱ የነበረውን የወረደውን መጽሐፍ የሚያረጋግጥና አለ በላዩ ላይ ደግሞ ምንድን ነው አለ? ሙሀይሚን ነው አለ፣ supervisor ነው አለ፣ corrector ነው አለ፣ አራሚ ነው አለ። Supervision ይሰራል ቁርአን። ሱረቱል ዩኑስ ምዕራፍ 10 ቁጥር 101 ላይም እንደዛ ነው የሚናገረው። ይህ ቁርአን ከአላህ ሌላ ከሆነ አካል የተቀጠፈ ሊሆን አይገባውም፣ ነገር ግን ከበፊት ያለው መጽሐፍ የሚያረጋግጥና በውስጡ ያለውን የሚዘረዝር ነው ነው የሚለው። በውስጥ ምን ወርዶ እንደነበረ የሚለውን ይዘረዝራል ራሱ። ሱረቱል አንዓም ምዕራፍ 6 ቁጥር 100 ማን ነው ቁጥር 43 ላይም እና 44 ላይ ስትመለከተው እንደዛ ነው። በመጽሐፍት ላክናቸው ነው የሚለው ስለ ነቢያቱ። ከዛ ወደ እነርሱ የተወረደውን ልትገልጽላቸው ወደ አንተ ዚክርን አወረደን ይላል አላህ። ተመልከት፣ ወደ እነሱ የተወረደውን ልትገልጽላቸዋል። ምንድን ነው ወርዶ የነበረው? Main point ምንድን ነው የወረደው የነበረውን የሚለው ነገር አምላካችን አላህ በረሱል ሰለላሁ ዐለይሂ ወሰለም አማካኝነት ቁርአን እናመጣ ማለት ነው። ቁርአን በውሸት እውነትን በውሸት መቀላቀል አይችሉም ወይ ስንል ሱረቱ ፉሲላት ምዕራፍ 41 ቁጥር 42 ላይ እንደዛ ነው። ከፊቱም ከኋላውም ውሸት አይመጣበትም አለ። ለምን? ከዓለማቱ ጌታ የተወረደ ነውና አለ። ራሱ አውርዶ ራሱ ይጠብቀዋል። ከአሁን በኋላ የሚመጣ መጽሐፍም የሚመጣ ነብይም የሚላክ መጽሐፍም የሚላክ መልእክተኛም የሚወርድ መጽሐፍ የለም። ይሄ ነው ለየት የሚያደርገው ማለት ነው ቁርአንን።
ልክ ነው ኡስታዝ። እኔ እንድሰልም እንደውም ይሄ ተውራትና ኢንጅል አሁን ያለበት form እንደውም አስተዋጽኦ አድርጓል ብዬ አስባለሁ እና ቁርአን ያንን በትክክል depict ያደርጋል። የሆነ ሰው መልስ አግኝቷል ብዬ አስባለሁ። Thank you ጀዛክላ።
አንድ ልጅ ምን አለኝ፣ ተውራትና ኢንጂል የሚለው ቁርአን አሁን እኛ የያዝነው መጽሐፍ ቅዱስ ነው አለ። ሊሆን ይችላል አልኩት።
አለ የሚለው አለ።
ከዛ አዎ ሊሆን ይችላል ነው አለኝ። አንዱ ክርስቲያን መጥቶ አሁን እኛ የያዝነውን ነው አለኝ። ችግር የለውም አልኩት እና ሱረቱል አራፍ ምዕራፍ 7 ቁጥር 157 ላይ ያወጣሁለት እና በተውራትና በኢንጂል mention የተደረገ የማይጽፍና የማያነብ እና ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት ተውራትና ኢንጂል mention እንዳደረገ ይሄ ጥቅስ ይናገራል። እና አሁን አንተ የያዝከው መጽሐፍ ላይ ኦሪትና ወንጌል የሚባለው ላይ አለ ወይ አልኩት። ጸጥ አለኝ። ከዛ ካለ ችግር የለውም አልተበረዘም ብዬ እቀበላለሁ አልኩት። ካለ በቃ ችግር የለውም ዋናው ነገር ምክንያቱም እንደዛ ነው። ሱረቱ ማይዳ ምዕራፍ 5 ቁጥር 18 ላይ እንደዛ ነው። እናንተ የመጽሐፉ ሰዎች ሆይ ተውራትና ኢንጂል ከጌታችሁ ወደ እናንተ የተወረደውን እስክታቆሙ ድረስ በምንም አይደላችሁምና። ልክ እንደ ሶላት ማለት ሶላትን አቁሙ ይሌለ አላህ ደንቡንና ማለት ነው እንትኑ ሸርጡን አሟሉ ነው። ተውራትና ኢንጂልንም የነበረው የመጀመሪያው የነበረውን ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት የሚናገረውን ነገር ካቆማችሁ ካላቆማችሁ በፍጹም በምንም አይደላችሁምና አለ። ሱረቱ በቀራ ምዕራፍ 2 ቁጥር 146 ላይም እንደዛ ነው። እናንተ መጽሐፍን የሰጠናቸው ልጆች መጽሐፍን የሰጠናቸው ሙሐመድን ወንዶች ልጆቻቸው እንደሚያውቁ ሙሐመድን ያውቁታልና አለ። እውነትን እያወቁ ይደብቃሉ አለ። ስለዚህ አሁን ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት ተውራትና ኢንጂል አሁን የያዛችሁት እንትን ካለ ችግር የለውም። ስለ መበረዝ አናወራም። እሳቸውን ከተቀበላችሁ ያልቃል፣ ፊሽካው ይነፋል፣ ችግር የለውም። አላወራም ከዛ በኋላ ዋናው ነገር ማለት ነው። አይ ተውራትና ኢንጂል የሚባለው እኛ ጋር ያለው ካሉ ይኸው ተውራትና ኢንጂል ማለት ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት የሚናገር እንደሆነ ሱረቱል አዕራፍ ምዕራፍ 7 ቁጥር 157 ላይ ይናገራል። አይ አይናገርም ካሉ እንግዲያውስ ቁርአን ተውራትና ኢንጂል የሚለው ስለማን ነው? ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት የሚናገረውን ጭምር ነው የሚናገረው። ይህንን ነው እና እንደዛ ነው። አንዳንዴ እንደዛ በላቸው፣ ሳይቀላቀል ያዙልኝ፣ ሳይቀላቀል ያዙልኝ ብሏል አንዱ ቻይና። ሰምታል።
እሺ አልሰማሁም።
ከቻይናው ጋር ተሳፈጠውና ቻይናው ማለት ነው አዲስ አበባ ውስጥ ቻይናዎች አሉ እና ቻይናው መጥቶ እንትን አለው እና ተው እረፍ አለው። ቻይናው አላርፍም ብሎ ሲሳፈጠው ይዞ ቆላለፈው አሉ። ከዛ ከቡ ሰው ምን ነው ምን ነው ምን ነው ሲሉ ሳይቀላቀል ያዙልኝ፣ ሳይቀላቀል መለየት አይችልም። በኋላ ላይ ከተቀላቀለ በኋላ ሳይቀላቀል ያዙልኝ፣ ሳይቀላቀል ያዙልኝ አለ አሉ። እና እንደዛ ነው። እዛ ጋር ልክ ኢየሱስ ወንጌልን ሰብክ ዘንድ ቀብቶኛል ሲልህ በወንጌል እመኑ የአምላክን ወንጌል እያስተማረ መጣ ምናምን ሲባል ያኔ እነማን አልነበሩም? እነማን ወንጌል አልነበረም ያኔ ራይነ
የነ ማቴዎስ የነ ዮሐንስ የሉቃስ የለ።
ያ ያኔ ሳይቀላቀል እሱን ያዙልኝ ያዙልኝ እሱን ያዙልኝ ሳይቀላቀል ያዙልኝ ሳይቀላቀል እሱን ያዙልኝ እሱን እንደዛ ነው እንትን የምንለው ማለት ነው። እንደገና ደግሞ ለሙሴ ቶራን ሰጠው ይላል፣ ጽፎ ሰጠው ይላል አይደለ? ዘጸአት 24 ላይ እኔ ጻፍኩትን ሕግ እያለ ቶራን ምናምን ነገር ይላል። ከዛ በኋላ በቃል ኪዳኑ ታቦት አጠገብ አስቀመጡት ይላል አይደል? ቶራን።
እሺ።
እሺ አየህ፣ አንድ ቶራ ነበረ ማለት ነው። እና በባቢሎን ምርኮ ጊዜ አካባቢ ላይ ነው አምስቱ ቶራዎች የተጻፉት ዘፍጥረት፣ ዘጸአት ምናምን። ስለዚህ እሱን ያዙልኝ ሳይቀላቀል ከዚህ ከአምስቱ ጋር ሳይመጣ ከአምስቱ በፊት ያለውን ያዙልኝ ያዙልኝ ያዝልኝ እሱን እና እንደዛ ነው።
ጀዛከላ ኡስታዝ። አይ ጥሩ ትምህርት።
አዎ፣ ጥሩ ነው። ረዴት ግቢ። ምንድን ነው እንደዚህ? ኧረ አስገቧት ይችል ልጅ።
ኧረ ወሂድ ረሳኝ እኮ guest ላይ ነኝ።
ዱካም ዱካም ቀጥል። ዱካም።
ዱከም እንዴት ነህ? ደህና አደርክ?
የኋላ ቦርሳ አረከኝ እኮ ወሂድ።
ቦርሳ ምናምን አይደለም። አንተ እኮ በሳት ነው የምትጫወተው፣ እያወቅህ ነው የምታጠፋው።
ቆይ በቃ አሁን ስለ ስቅለት ላወራ ነው ወይ ደግሞ ስለ ኢየሱስ ክርስቶስ ደግሞ የምን እሳት ነው?
No no no፣ አይ እኔ ከአንተ ጋር አላወራም።
እሳት የሚባል የለም።
በቃ በሳት እየተጫወትክ ነው ያለው።
በእግዚአብሔር በእናትህ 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 ወሂድ ወሂድ በእናትህ በእናትህ በምትወደህ በእናትህ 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 ለምኜ ዛሬ ብቻ እሺ፣ ሁለተኛ አላወራ።
እውነቱን እያወቅህ በእድሜ ነው የምትጫወተው። ሌላ ሰው ላስተምርበት mute አድርግ። እሺ።
እሺ ማን ነው መነሻዬ? አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ነው። አንዱ ስለ ሁሉ ሞተ ይላል። ሁለተኛ ከተመቸ አውጣልኝ አሰኔ እ?
አንደኛ ጴጥሮስ ላይ አይደለም፣ አንደኛ ጴጥሮስ ላይ አይደለም፣ ሁለተኛ ቆሮንቶስ 5 ላይ ነው ያለው። አንተ አሁን ያልከው አንዱ ስለ ሁሉ ሞተ የሚለው
አንደኛ ማን ነው? አይ በስጋ ሞተ
አንዱ ስለ ሁሉ ሞተ የሚለው ማን ነው?
እግዚአብሔር።
ሁለተኛ ቆሮንቶስ ምዕራፍ 5 ላይ።
አይ በእንትን ነው ተሳስቼ ነው ንግግሬ ተሳስቼ ነው። ወይ እንዴ ምንድን ነው?
አይ ጥሩ ነው እንኳን እናልኝ ወደዚህ።
ወደዚህ ናለኝ። አንዱ ስለ ሁሉ ሞተ የሚለው ማን ነው?
ወዴት?
አንደኛ ቆሮንቶስ ላይ።
እሱን እኔ እሱን አላወራሁም። ኧረ በእናትህ አሁን ደግሞ በዚህ ልገነጥለኝ ነው።
እሺ፣ ሁሉ ሞቱ ይላል። እነማን ናቸው የሞቱት አብረው? አንዱ ስለ ሁሉ ሞተ፣ እንግዲያውስ ሁሉ ሞቱ ይላል።
በእግዚአብሔር በእናትህ ወይ እኔ እሱ ተሳስቼ ነው ያመለጠኝ።
ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ። አይ ጥሩ ነው። በዛው እግረ መንገድ ነው። እነማን ናቸው የሞቱት አብረውት?
ራሴን አስበላው። ሰው ነዋ የሞተው። የሞት ምን እንዴት ነው ማለት የራሱ ንግግር አለ።
እነማን ናቸው ይላል እኮ።
ራሱ
ሁሉ ሞቱ ይላል አለ። ሁሉም ሞቱ ይላል። እነማን ናቸው ሁሉም የሞቱት አብረው?
ሰው ሁሉ ነው ጽድቅ የሰራ ሁሉ ለጽድቅ ሞቱ ማለት አይደል?
እሱ ሲሞት ነው እኮ አብረው የሞቱት ነው የሚለው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ አንዱ ስለ ሁሉ ሞተ፣ እንግዲያውስ ሁሉም ሞቱ ይላል። እነማን ናቸው የሞቱት አብረውት?
ለጽድቅ ጽድቅ ያለ መስራት መሞት አይደል? ሁሉም ለጽድቅ በጽድቅ ምክንያት
ሞቱ ነው የሚለው እኮ፣ ሁሉ ሞቱ ነው የሚለው።
ሁሉ ሞቱ ነው የሚለው።
እኔ እንጃ
Then all dead ነው የሚለው።
እኔ እንጃ።
እሺ ቀጥል። እሺ።
ዕብራውያን 9 ቁጥር 28 ላይ ያለውን አንዴ እሱን
ዕብራውያንም ጸሐፊው ማን እንደሆነ አላውቅም አላልከኝም እንዴ?
መጽሐፍ ውስጥ ተካቷል ነገረኛ አላውቅም። አሁንም አላውቅም። እኔ መቼ ካልኩ እሱን አሁን አውቃለሁ አልኩኝ።
እሺ፣ ዕብራውያን 5:7 ላይ እርሱ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ ይላል። ከሞት ሊያድነው ወደሚችል ምን ብሎ ነው የጸለየው?
ወደ ራሱ ወስደህ ለምንድን ነው አሁን እንትን የምትለኝ? ወይ ለምን አንተ የምፈልገው
እሺ፣ ዕብራውያን 9 ስንት ስንት?
28።
እሺ፣ ዕብራውያን እንትን ላይ እንግዲህ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ለሁለተኛ ጊዜ ያለ ኃጢአት ይታይላቸዋል አለ።
ምንድን ነው ይሄ?
ቁጥር 26 ላይ ያው እኮ ላስረዳ። ቁጥር 26 ላይ እዚያ እንግዲህ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧልና አለ። ኢየሱስ ክርስቶስ የዛሬ 2000 ዓመት ሲገለጽ የምን ፍጻሜ ነበር አለ? የምን ፍጻሜ ነበረ? ዱከም አንብበው እንጂ ጥቅሱን ቁጥር 26 ላይ አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧልና አለ። አሁን ጥያቄ የሚነሳው በዓለም ፍጻሜ ይላል። የዓለም ፍጻሜ ነበር የዛሬ 2000 ዓመት ኢየሱስ ሲገለጥ? እያስተጋባ ነው። Earphone ን እስቲ አስተካክለው አንዴ።
Earphone የለኝም። ኧረ ዜሮ ነው።
ምንድን ነው የሚያስተጋባው? ደህና ሆነ። እኔ ሳወራ የእኔ ድምፅ ያስተጋባል ራሱ ማለት ነው። እና በኃጢአት በዓለም ፍጻሜ ራሱን በመሰዋት ይላል። የዛሬ 2000 ዓመት የዓለም ፍጻሜ ነበር ወይ? ዱከም
አዎ፣ የዓለም ፍጻሜ ነው።
እኮ የዛሬ 2000 ዓመት የዓለም ፍጻሜ ነበረ።
አዎ።
የትኛው ዓለም ነው የተፈጸመው?
ብሉይ።
ዓለም ነው እንዲህ ብሎኝ ኮስሞ እኮ ነው የሚለው። ማን ነው? አዮን ነው የሚለው።
እና የዓለም ፍጻሜ የሚለው ምንን ነው?
እኮ እኔ ጥያቄ እኮ የሆነብኝ ነው አይደል? ራሱን በመሰዋት ይላል። ኢየሱስ ራሱን ነው የሰዋው ወይ ሰዎች ነው የገደሉት ኢየሱስን?
ያው ምን አውቃለሁ፣ ሰው አይደል መጽሐፉ። ያው ሰዎችም ገድለውታል። ግን ራሱን በፍቃድ
እኮ ራሱን ነው ወይ ሰዋው ነው የምልህ። መች ሰዋ? ራሱን መች አረደ? ራሱ ሲሰዋ እኮ ይታረዳል። ራሱ ኢየሱስ ራሱን አርዷል እንዴ? Even ፈሪሳውያኖችን መች አንገቱን አረዱት? መች አንገት ሰቀሉት እንጂ መች አረዱት እነሱ?
መስዋዕት ግዴታ መታረድ ነው።
ታዲያ ይታረድ የለ? በግ ሲሆን ሲሰዋ እንደዛ ነው። አንገቱ ነው check የሚደረገው።
እሺ፣ አንድ ሰው ለክርስቶስ አንድ ሰው ራሴን ለክርስቶስ ሰዋለሁ ሲል አንገቴን ቀላለሁ ማለት ነው ወይ ደግሞ ለወንጌል ራሴን ሰዋለሁ?
አንገቱ ታርዷል ኢየሱስ? No, መሰዋት ማለት እሱ የበግ ነው መታረድ ነው። የታረደው በግ የሌለውም መጽሐፉ የታረደው በግ ይለዋል አይለው?
አሁን ለምንድን ነው የምታወሳስበው? ሄደህ
No, አይ እኔ እንድናውቅ እኮ ነው። እኔ አሁን የዕብራውያን ጸሐፊ አንተም ራስም ጸሐፊው ማን እንደሆነ አታውቀውም። ራሱ ማን እንደሆነ አይታወቅም። ተናጋሪው ማን እንደሆነ አታውቀውም። በነገራችን ላይ የዕብራውያን መልእክት ራሱ normal አወዛጋቢ ከሚባሉ መጽሐፍቶች ውስጥ ነው። ማርቲን ሉተር እነ ዝዊንግሊ እነ ካልቪን አይቀበሉትም ነበረ። የዕብራውያን ደብዳቤ ማለት ነው። ማን እንደሆነ አይታወቅም ማንነቱ።
ራእይንም አይቀበሉም አይደል እንዴ ታዲያ?
ታዲያ አሁን ከዚህ ላይ ጠቅሳ ምኑ ይጠቅማል? አሁን ራሱ የዕብራውያን እንትን ማለት ዕብራውያን አንዴ ተሰቅሏል አንዴ አልተሰቀለም የሚል መጽሐፍ እንዴት ነው አንተ እንደዛ እንትን የምትል?
አሀ ለእውቀት ለጠቅላላ እውቀት አይመችም እንዴ? ቢያንስ አይሆንም ቢያንስ።
እኮ ለጠቅላላ እውቀት ካመንክ ዕብራውያን 5:7 ላይ እርሱ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጸሎትና ምልጃን አቅርቦ እግዚአብሔርም ስለ መፍራቱ ተሰማለት። በፍርሃት ከሞት አድነኝ ብሎ ጸልዮ እንዳዳነው ይናገራል። ጸሎቱ እንደተሰማለት ይናገራል። ዮሐንስ ወንጌል 12:27 ላይም አባት ሆይ ከዚህ ሰዓት አድነኝ ብሎ ጸልዮ ነበረ። አድነኝ ብሎ ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን በማቅረብ ጸሎት ጸልዮ የጸለየው ጸሎት እንደተሰማለት ይናገራል። ከሞት ሊያድነው ወደሚችል የጸለየው ምን እንዲያደርገው ነው?
ወርዷል ኡስታዝ፣ አንዴ ስለሚያስተጋባበት ተመልሶ ይግባል።
Okay፣ ያስቸግራል። የዱከም
አዎ፣ ሰው እየሰማ አይደለም። ለዛ ነው። እሺ ይቅርታ ወይዴ።
እሺ፣ አሁን ይሰማል።
እኔ ይሰማኛል። መጀመሪያ ምንም አልተጋባብኝም።
እሺ፣ እርሱ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ አለ።
ስለዚህ አልተሰቀለም እያለ ነው። 5:7።
ጸሎቱ ተሰማለት ይላል ነው። እሱ እኔ ጥያቄ ነው የጠየኩህ። ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቅርቦ እንደተሰማለት ይናገራል።
ኢቦናይቶች ከጻፉስ መጽሐፉ ነው።
ምን አልከኝ?
የኢቦናይቶች መጽሐፍ ከሆነስ የዕብራውያን?
አይ፣ እንደዛ ብለህ ነው የምታምነው አንተ?
ምንም ታዲያ ምንም ግራ አጋባኛ። ወንጌሉ ራሱን ሰዋ ወይ ደግሞ ሞተ ይላል፣ ሰቀሉት ነው የሚለው። እዚህ ላይ ስንመጣ ግን ጸሎት ተሰማለት ይላል።
አዎ ይኸውልህ፣ ስለዚህ ወደ ኋላ እንሂድና መዝሙረ ዳዊት ምዕራፍ 2 ቁጥር 2 ላይ የምድር ነገስታት ተነሱ፣ አለቆችም በያህዌና በመሲሁ ላይ እንዲህ ሲል ተማከሩ፣ ማሰሪያቸውን እንበጥስ፣ ገመዳቸውን ከኛ እንጣል አሉ ብለዋሉ አይደል?
አባቶች ከዚህ ሞት አድነኝ ብሎ የጸለየው ጸሎት።
ሐዋርያት ሥራ ምዕራፍ 2 ቁጥር 24 ላይ ስትመለከተው በቀባው በቅዱስ ባሪያውና በኢየሱስ ላይ ሄሮድስና ጲላጦስ እንትን አሉ ማለት ነው፣ ተነሱ ይላል። ከዛ በኋላ በላይ በሰማይ የሚኖር እርሱ ይስቃል አለ። ይስቅባቸው ነበረ ራሱ ኢየሱስ ሊገሉት መጥተው አምልጦ ከሄደ በኋላ በሰማይ የሚኖረው እርሱ ይስቃል አለ። ያህዌም ደግሞ ይሳለቅባቸዋል። እሱ ደግሞ በጣም ገርሞት ደግሞ ያህዌ ደግሞ ይሳለቅባቸው ነበረ።
ቆይ ቆይ ቆይ፣ ኧረ ቆይ፣ በሰማይ የሚኖረው ይስቃል ሲል ኢየሱስ ነው እንደሚስቀው?
በሰማይ የሚኖረው ማን ነው? ሄዶ በሰማይ የሚኖረው ቆይ ታየዋለህ፣ ታየዋለህ ራሱ እንዴት አድርጎ እንትን በሰማይ የሚኖረው እርሱ ይስቃል አለ።
እሺ
ከዛ ደግሞ ያህዌ ደግሞ ይሳለቅባቸዋል አለ። ያህዌ ከመሳቅም አልፎ ይሳለቅባቸው ነበር። ምን ሊያደርጉ? መሲሁን ለመግደል ዓላማ ስለነበራቸው። መዝሙረ ዳዊት ምዕራፍ 20 ቁጥር 6 ላይ ያህዌ መሲሁን እንዳዳነው ዛሬ አወቅኩኝ አለ። ከሰማይ መቅደሱ ይመልስለታል፣ በቀኙ ብርታት ማዳን ይላል። አማርኛው የተቀባውን ነው የሚለው መሰለኝ። የዕብራይስጡ መሺያህ ነው የሚለው። ሆሺያህ የሚለው ነገር ያህዌ መሲሁን መዝሙረ ዳዊት ምዕራፍ 20 ቁጥር 6 ላይ አውጣለት፣ አውጣለት አንዴ።
ጥቅሱን ንገረኝ። መዝሙረ ዳዊት ስንት ነው? 20 ቁጥር 6። እሺ፣ አይ ቶ በቃ ቀጥል ቀጥል፣ ችግር የለውም አነበዋለሁ።
ቆይ ቆይ፣ አዩታ አዩታ፣ ሰው ይየው፣ እኔ እንዲያየው ነው።
እሺ።
ሰው ይየው። ይኸውልህ፣ አየው፣ ያህዌ መሲሁን እንዳዳነው ዛሬ አወቅኩኝ አለ። ከሰማይ መቅደሱ ይመልስለታል፣ በቀኙ ብርታት ማዳን ይላል። እንዳዳነው ለሚለው ቃል ሆሺያ ነው የሚለው። ሆሺያ ማለት የሸዋ የሚለው ቃል ራሱ አምላክ መድኃኒት ነው ማለት ነው ትርጉሙ ራሱ። ሆሺያ ያህዌ ይላል። ያህዌ እንዳዳነው ይላል። ማንን ነው የሚያድነው? መሲሁን መሺያህ ይለዋል። መሺያን እንዳዳነው ይላል። ከምንድን ነው ያዳነው? ከምንድን ነው ያዳነው?
እንደ ዕብራውያን ከሆነ ከሞት ነው ያዳነው። እንደ ዕብራውያን ከሆነ።
ከሞት ነው ያዳነው። ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ አሁንም ነፍሴ ታውካለች፣ ምንስ እላለሁ? አባት ሆይ ከዚህ ሰዓት ምን በለኝ አድነኝ ብሎ ጸለየ። አድነኝ ከዚህ ሰዓት ምን በለኝ አድነኝ ብሎ ጸለየ። ዕብራውያን ምዕራፍ 5 ቁጥር 7 ላይ እርሱ ማለትም ክርስቶስ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ። አምላክ ስለ መፍራቱ ተሰማለት። አምላክ ስለ መፍራቱ ተሰማለት ይላል። ያንን ፈርቶ የአምላክ እንትን ብሎ ምን ብሎ ጸሎቱ ተሰማለት ይላል። ምን ብሎ ነው ጸልዮ ጸሎቱ የተሰማለት? አድነኝ ብሎ ጸልዮ ጸሎቱ ምን አለለት ይላል። ጸሎቱ ምን አለለት ይላል። ዱከም
እንደ ዕብራውያን ሳይሆን እንደ ዕብራውያን አልሞተም። በቃ በአጭሩ እንደ ዕብራውያን። ስለዚህ ወንጌሉ አይደለም ትክክል፣ ዕብራውያን ብቻ ነው ትክክል፣ ትክክለኛ መጽሐፍ። አሁን ዳነ ብሎ ካመነ አወዛጋቢ አይደለም ማለት ነው።
ስለዚህ ይኸውልህ ማቴዎስ 27:43 ላይ ደግሞ በአምላክ ታምኗልና የአምላክ ልጅ ነኝ ብሏልና ከወደደው አሁን ምን ይበለው አሉ?
አወዛጋቢ
ያድነው አሉ። ምን ይበለው? ያድነው አሉ። ማቴዎስ 27:43 ላይ። ከዛ መዝሙረ ዳዊት ላይ ትንቢቱ የእሱ ነው ብለው እነ church fathers አስቀመጡ። ምን የሚል ትንቢት አለ? መዝሙረ ዳዊት ምዕራፍ 94 91 ቁጥር 14 ላይ በእኔ ተማምሏልና አስጥለዋለሁ፣ ስሜን አውቋልና ጋርደዋለሁ፣ ይጠራኛል፣ እመልስለታለሁ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነውም አለሁ፣ አከብረዋለሁ፣ ረጅም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ እያለ ይናገራል። ይህንን ጥቅስ ለማን ይጠቀሙበታል?
መዝሙረ ዳዊት ምዕራፍ 91 ቁጥር 11 ላይ ስትመለከተው በመንገዴ ሁሉ ይጠብቅ ዘንድ መላእክቱን ስላንተ ያዛቸዋል፣ እግርህ በድንጋይ እንዳይሰናከል በእጆች ያነሰዋል አለ። ይህንን ስለ አንተን የተነገረውና ራስን ወርውር ብሎት ማቴዎስ 4:6 ላይ ትመለከተዋለህ። መላእክቱን ስላንተ ያዝልሃል፣ እግርህን በድንጋይ ከቶ እንዳትሰናከል በእጆች ያነሰዋል ተብሎ ተጽፏልና የአምላክ ልጅ ከሆንክ ወደ ታች ራስን ወርውር አሉ ይላል። ልክ አይሁዶች እንዳሉት ማለት ነው። ከዛ ጄምስ በርተን ኮመፈን የሚባለው ጥቅሱ ላይ በማብራራት ምንድን ነው ያለው? እዛ ላይ ማቴዎስ 4:6 ክርስቶስ ሰይጣንን በተሳሳተ መንገድ በመጥቀስ ወደ ቅዱሳን መጽሐፍት በመጥቀስ አልከሰሰውም። እንደ እውነቱ ከሆነ ቃላቱ የሚመሰክሩ የሚሰሩት ለክርስቶስ ነው አለ። ክርስቶስን የሚያመለክት ነው ጥቅሱ አለ። ይህን ጥቅስ ማለት ነው። እንደና ደግሞ ማን ነው Exposition of Psalms በሚለው መጽሐፉ አውግስቲን ሲናገር ምን አለ? ወደ መዝሙረ ቃላት እንመለስ አለ። እግርህ በድንጋይ እንዳትሰናከል በእጆች ያነሰዋል። ክርስቶስ ወደ ሰማይ ባረገ ጊዜ በመላእክት እጅ ተነስቷል። ንጉሳቸውን ስለሚገዙ ነው እንጂ መላእክት ባይደግፉትስ ይወድቃል ማለት አይደለም አለ። መላእክት ያነሰዋል፣ ወደ ከፍታ ያነሰዋል የተባለው እርገቱን ነው የሚያመለክተው። ማቴዎስ ማን ነው ሉቃስ 1:11 ላይ ያለውን ወደ ሰማይ አረገ ሲል ወደ ሰማይ ሲወጣ መላእክቶች እንትን ብለውት ነው። መላእክቱን ስላንተ ያዝለዋል፣ እግርህ በድንጋይ ከቶ እንዳትሰናከል በእጃቸው ያነሰዋል ተብሎ ወደ ሰማይ የወሰዱት እነሱ ናቸው። ስለዚህ እዚህ ላይ ምን አለ? በመንገድ ይጠብቁ ዘንድ መላእክትን ስላንተ ያዝልሃል አለ። የሚያበረታው ኢየሱስ ላብ በላብ ሆኖ ሲጸልይ የሚያበረታው መልአክ መጣ ይላል። ምን ሊያደርግ ነው መልአኩ የመጣው? ሊያበረታታው ማለት ነው። አየህ፣ ጸሎቱ ተሰምቶለታል ማለት ነው። መላእክቶች ወስደውታል ወደ ሰማይ ብሎ ነው የሚያስቀምጠው። ሉከምዬ።
አሁን እኮ የምታወራው ልክ ትክክል እኮ ነው። ግን አሁን ቆይ ወንጌላት ምን እናድርገው? ወይ አዲስ ኪዳን የለም በለኝና በቃ ገላግለኝ።
አዲስ ኪዳን ላይማ ብትመለከተው ትፈልጉኛላችሁ አታገኙኝም ነው የሚለው እኮ። እኔ ወዳለሁበት እናንተ ልትመጡ አትችሉም ይላል።
ኧረ አቤት ይኸው የት እንደሄደ እዩ። አይደለም እሱን አይደለም፣ ኧረ ለምን ሰቀሉት እኮ ነው የሚለው መጽሐፉ። ከዛ የኢየሱስን ስጋ ወስዶ
አዎ የተለያየ ያምታታል። የሆነ ፍንጭ የሚሰጠው ነገር ግን አለ Bible ላይ ራሱ። ትፈልጉኛላችሁ አታገኙኝም፣ እኔ ወዳለሁበት ቦታ ልትመጡ እናንተ አትችሉም ምናምን እያለ ይናገራል። ትፈልጉኛላችሁ አታገኙኝም ማለት የት አግኝተው ነው ራሱ እንትን የሚሉት? ሊገሉ ሲመጡ ነው እንደዛ ያለው። ሊገሉት ወደ ላከኝ
ስለዚህ የዕብራውያን የጴጥሮስ መልእክት ምዕራፍ 1 ቁጥር 18 ክርስቶስ ወደ እግዚአብሔር እንዲያቀርበን በስጋ ሞተ ምናምን ብሎ ወደ 19 ጴጥሮስ አንደኛ ጴጥሮስ ነው።
ማን ነው እንደዛ ያለ? አንደኛ ጴጥሮስን የጻፈው ማን ነው? ምንድን ነው ማስረጃችን? ጴጥሮስ ስለመናገሩ እኮ ማስረጃችን ምን ይሆን?
ለምን በሱ ትዘጋኛለህ? አሁን
አይ ምን ይሆን ማስረጃችን? አይ መልእክት እኮ ነው እኮ ራሱ የአምላክ ቃልም አይደለም ደብዳቤ ነው ለሆኑ ሰዎች የጻፈ ነው
ይህን ማስረጃ ምን ስለ መጽሐፉ እኔ ምን አውቃለሁ? እኔ ማስረጃ እኔ ምን አውቃለሁ?
እኮ።
እኔ
ማን ነው እንደዛ የሚለው? አንደኛ ጴጥሮስ 3:18 ላይ በስጋ ሞተ በመንፈስ ሕያው ሆነ በእርሱም በወህኒ ለነበሩ ነፍሳት ሄዶ ሰበከላቸው እያለ የሚያወራው ማን ነው? ጸሐፊውና ተናጋሪው ማን ነው? እሱን
ጴጥሮስ ነው ባለመልእክቱ።
እኮ በምን እናውቃለን? በምንድን ነው ማወቅ የምንችለው ጴጥሮስ ስለመሆኑ?
ዋ በምንድን ነው የምናውቀው? ማለት ምንድን ነው?
እኮ በምን እናውቃለን? አሁን በምን እናውቃለን ጴጥሮስ ስለመሆኑ? ምክንያቱም ደብዳቤ ነው ለግለሰቦች የተጻፈ
አሁን መጽሐፉ ስላለ ነው የምታውቀው ወይ?
እኮ። ማን ነው የነገረ ጴጥሮስ ስለመሆኑ? ምንጭ ከየት ነው የማገኘው?
የእሱ ምስክር ነው የመጽሐፉ ምስክር።
No፣ አንደኛ ጴጥሮስና ሁለተኛ ጴጥሮስን ጸሐፊው ጴጥሮስ እንደነበረ ማለት እኔ ጴጥሮስ እንዳልሆነ ማስረጃ እሰጣለሁ። ከ church fathers ራሱ አይታወቅም ነው የሚባለው። ሰውየው አይታወቅም ነው የሚባለው። የዳቦ ስም ነው፣ በጴጥሮስ ስም ነው የተሸቀለበት። አሁን እሱ ሌላ ጉዳይ ነው።
የዳቦ ስም ነው አላለም።
የዳቦ ስም ነው፣ በጴጥሮስ ስም ነው የተሸቀለበት።
እስቲ እንዴት አድርገህ ነው?
እሱን እነግርሃለሁ እኔ ከ church fathers የሚለው church history በሚለው church history ላይ በሚባለው ነገር እንትን forgery ነው ነው የሚለው እንደውም እንትና የቂሳሪያው አውሳቢዮስ።
እሺ ንገረኛ ልስማችሁ።
አሁን እሱ አይደለም ነጥቡ። ግን የጴጥሮስ መልእክት የተባለው ጴጥሮስ ስለተባለ ከላይ cover ኡ ስለተባለ እንጂ አሁን ለምሳሌ መጽሐፍ አስቴርን የጻፈው ማን ነው? አስቴር ናት ነው? በአስቴር ስም ነው የተጻፈው።
እሱን በአስቴር ስም እንደተጻፈ ነው ታሪኩ። ጸሐፊው አይታወቅም የሚባል ነገር ሰምቻለሁ።
ስለዚህ በስሟ ነው፣ የዳቦ ስም ነው። ታዲያ መጽሐፍ አስቴር የሚባለው አስቴር ስለተባለ አስቴር ናት የጻፈችው አይባልም። ልክ በተመሳሳይ የዳቦ ስም አታውቅም?
የዳቦ ስም ምንድን ነው?
የዳቦ ስም ማለት ነው።
የኔ አላውቅም።
የዳቦ
የክርስትና ስም እንደሚባለው ነው።
አይደለም። ስለዚህ እንትን በ literature የዳቦ ስም የሚባለው ሰዎች ሴት ስታገባ ያለው ሰርግ ላይ ያለው ሌላ ነው።
ቅጽል
እኔ አሁን ማወራልህ ስለ literature ላይ ነው። ስነ ጽሁፍ ላይ የዳቦ ስም ማለት አንዱ ሳይጽፍ በእሱ ስም የሚጻፈው ነገር የዳቦ ስም ይሉታል scholar ኦች።
ምንም ዛሬ እንዴት እንደሆነ አላውቅም። የምታወራው ነገር ምንም ሊገባኝ አልቻለም። ወይ
እንዴት ይገባሃል?
አይ ለምን መሰለህ ጴጥሮስ መልእክት ላይ ወደ 19 ምዕራፎች አሉ እና እነዛ በእሱ ስር የተቀመጡ ማለት ነው። እሱን ሲያቀርብ
19 ምዕራፎች
19 አይ ከስሩ 19 እንትን አለች አሉ።
ጴጥሮስ
ያን የሚያብራራ በስጋ ሞተ መንፈስ ሕያው ሆነ ወደ እግዚአብሔር እንዲያቀርበን የሚለው ማለት ነው።
ገባኝ። ግን አሁን እሱ እኮ ምንም እንትን የለውም እኮ Bible እኮ ስለ ክርስቶስ መሰቀል አያወራም እያልን አይደለም እኛ ያለ ነው። ግን እኛ የምንለው ምንድን ነው? መለኮታዊ ቅሪት ነገሮች አሉ፣ የተወሰነ ፍንጭ የሚሰጡ ነገሮች አሉ ነው እንጂ እኛ እኮ አራቱን ወንጌል ሄደን አይደለም። ራሱ ወደ 47 የሚደርሱ ወንጌሎች አሉ። እነዛ ውስጥ አራቱ ብቻ ናቸው የተመረጡት። እነዛ ደግሞ መልእክታት ደግሞ ምንም እንትን አይደሉም፣ ደብዳቤዎች ናቸው። አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ፣ ሶስተኛ ቆሮንቶስ የሚባል አለ። ሶስተኛ ቆሮንቶስ ለምን ጠፋ ታውቃለህ? ሶስተኛ ቆሮንቶስ የሚባል እንደነበረ ጳውሎስ የጻፈው ለቆሮንቶስ ሰዎች ዱከም ታውቃለህ?
አላውቅም።
በቃ search አድርግና ሶስተኛ ቆሮንቶስ የሚባል ነበረ።
በቃ አሁን እኮ እስካሁን እኮ ይዘን እየቀጠልን ያለ ነው የተጫነብን ብቻ እኮ ነው። ወይ እንዴት አድርገን አሁን እኮ ማስረጃ አለው ጴጥሮስ
አንደኛ አዎ የአሌክሳንድሪያ መልእክትም የሚባል ነበረ፣ እሱም ጠፍቷል። የሎዶቅያ መልእክት የሚባልም ነበር፣ እሱም ጠፍቷል። ሌሎችም ሌሎችም እንትኖች አሉ፣ ራሱ ብዙ የሚያጨቃጭቁ ነገሮች አሉ። Anyway ወደዛ እንትን አለ፣ ቀለሜንጦስ አለ፣ ራሱ የቀለሜንጦስ መልእክት የሚባል አለ፣ ኦርቶዶክስ ጋር አለ፣ ራሱ ክሌመንት የሚባል አለ፣ one እና two የበርናባስ መልእክት የሚባል አለ። ሌሎችም ሌሎችም እንትኖች አሉ። Anyway እንድታውቀው ነው። እኛ እንትን ላይ ችግር የለብንም እኮ Bible ላይ ክርስቶስ ተሰቅሏል አይልም ብለን አይደለም የምንሞገተው። ቢያንስ ትንሽ ፍንጭ የሚሰጥ ነገር አለ። ከዛም ደግሞ ሌሎች ደግሞ ያልተካተቱ ወንጌሎች ነበሩ። ኢየሱስ አልተሰቀለም ብለው የሚናገሩ ወንጌሎች እንዳይካተቱ ቀኖና በቀኖና እንዳይቀነኑ ተደርገዋል ነው እያልን ያለ ነው። ለመሆኑ አራቱን ወንጌሎች የመረጣቸው ማን እንደሆነ ታውቃለህ? ለመጀመሪያ ጊዜ አራቱን ወንጌሎች የመረጣቸው ኢራኔስ ነው እኮ ከ47 ውስጥ አራቱን የመረጠው።
መከራ በቃ እሺ አሁን እሺ ቆይ ወይ አሁን ስለም ከማለት ውጭ እስኪ ስለም ሳትል ማለት ነው ሌላ ምን መክረኝ ነገር ምን ላድርግ? መጽሐፉ
ቁርአን አንብብ። ቁርአን ለምን አታነብም አንተ?
ቁርአን እንዴ ቁርአንማ እያነበብኩ አይደል?
በቃ ስለዚህ እንትን ነው ህይወት አድርገህ ያዘው እሱን። ይሄኛውማ እኮ ዋጋ የለውም፣ በቃ ተስፋ የለውም።
እ?
ይሄኛው በቃ ተስፋ የለውም እኮ ተስፋ ቆርጠህበታል።
እንዴ ስንቱ ሽባ የተረተረ ስንቱ ዕውር እያበራ እንዴት ነው ዋጋ የለውም የምትለኝ?
ማነው ሽባና የሚተረትረው ዕውርን የሚያበራው?
በዛ በመጽሐፉ መሰረት ዕውርን ስንት ዕውር የሚያበራ ስንት ሽባ የሚተረትር አለ እኮ ሚዲያም
ማን የሚያበራው? ሰውየው ነው የሚያበራው ወይስ ሰዎቹ ነው ሲያበሩ የምታየው ወይስ መጽሐፉ ነው ሲያበራ የምታየው?
በመጽሐፉ ተንተርሰው በዛ ላይ እንደተጻፈው ምናምን ብለው በዛ ተንተርሰው እንትን ሲሉ ሰዎች
Okay፣ እስቲ ማቴዎስ ወንጌል ምዕራፍ 24 ቁጥር 24ን አንብበው ምን ይላል?
ይኸውልህ ሊጠመጥም ነው።
ይኸውልህ ማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ ሐሰተኞች ክርስቶሳውያንና ሐሰተኞች ነቢያቶች ይነሳሉ፣ ቢቻላቸው የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትንና ታላላቅ ታምራትን ያሳያሉ አለ። እንዴት ሊያሳዩ ይችላሉ እነዚህ ሰዎች?
ስለዚህ አሁን አንድ ሰው አንድ ዕውር በራ፣ አንድ ጎባጣ ቀና፣ አንድ ሽባ ተተረተረና ሐሰተኛ ነብይ ናቸው።
አዎ ማቴዎስ ወንጌል ምዕራፍ 7 ላይ ይኸውልህ ምን ይላል መሰለህ? ምዕራፍ 7 ቁጥር 15 ላይ የበግ ለምድ ቆይ እሱ እንትን ነው አሁን ላይ ይኸውልህ ስማው፣ የበግ ለምድ ለብሰው ከሚመጡ፣ በግ ማለት ተከታይ ነው፣ ተከታይ ይመስላሉ፣ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠበቁ አለ።
እና ኢየሱስ ሐሰተኛ ነብይ ነው እንደ ያን ሁሉ ሲያደርግ?
ከዛ ምን አለ ሲመጣ ማለት ነው። በዚያን ቀን ብዙዎች ይላል ቁጥር 22 ላይ ጌታ ሆይ በስምህ ትንቢትን አልተናገርንም፣ በስምህ አጋንንትን አላወጣንም፣ በስምህ ብዙ ታምራትን አላደረግንም ይሉኛል። የዛን ጊዜ ከቶ አላውቃችሁም እናንተ አመፀኞች ከኔ ራቁ ብዬ መሰክርባቸዋለሁ አለ። እነዚህ ሰዎች ለምንድን ነው ኢየሱስ no አጋንንትን አላወጣችሁም ታምራትን አላደረጋችሁም ብሎ ለምን አላስተባበላቸውም? አላደረጋችሁም አላቸው። ማድረጋቸውን confirm አድርገዋል። ግን ማድረጉ ለእውነተኛ እምነት ማረጋገጫ እንዳልሆነ ነው የሚናገረው። ለምን ራእይ 13 13 ላይ ስትመለከተው 666 የሚባለው ሲመጣ እሳት ከሰማይ ወደ ምድር እስኪያወርድ ድረስ ታላላቅ ምልክትን በሰዎች ፊት እና ታላላቅ ታምራትን ያደርጋል ይላል። ራእይ 13 13 ላይ ማለት ነው። ሁለተኛ ተሰሎንቄ ላይም ምዕራፍ 2 ላይ ስትመለከተው እንደዛ ነው የሚናገረው ቁጥር 10 ላይ ማለት ነው። የእነርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆች በአመፅ መታለል የሰይጣን አሰራር ነው ይላል። ስለዚህ ተአምር ማድረጉ ዕውር ሲበራ፣ ሽባ ሲተረተር፣ ይህን ብራህማኒቶች ሙት ያስነሳሉ። ፕሮቴስታንት እንኳን አልቻለም ይሄንን ሲላሁን በዘመናችን ፕሮቴስታንት ሆኖ ሙት የሚያስነሳ የለም። ብራህማኒቶች ወደ 300 ጣዖታትን እያመለኩ ነገር ግን ያው እንትን ይላሉ፣ ሙት ያስነሳሉ፣ ሽባ ይተረተራሉ፣ ዕውር ያበራሉ እና እነሱም እውነተኛ ናቸው። ኦሪት ዘዳግም ላይ ይኸው አንድ ጥቅስ ልስጥና ወደ ነጥብ ልንመለስ። ኦሪት ዘዳግም ምዕራፍ 13ን ተመልከተው ምን ይላል? በመካከላችሁ ነቢይ ወይም ህልም አላሚ ቢነሳ ተአምራትና ምልክትን ቢሰጥህ እንደነገረም ተአምራቱ ቢፈጸም ብታይ፣ ነገር ግን ሌሎችን የማታውቃቸው ሌሎች አማልክት እንከተል ብለህ እንዳሰማው ግደለው ይላል። ስለዚህ አንድ ነቢይ ተነስቶ ያ የተነሳው ነቢይ ተአምራትን ስላደረገና ነገር ግን በ at the same time ደግሞ ሌሎች አማልክት እናምልክ ብሎ ቢል ትምህርቱን መፈተሽ ያለበት። ስለዚህ አሁን በዘመናችን የምታያቸው ፕሮቴስታንት ውስጥ ያሉ ሙት የሚያበሩ ሽባ የሚተረትሩ ሰዎች የስላሴ አማንያን አይደሉም ናቸው? አይደሉም ናቸው? ዱከም ናቸው አይደሉም?
ናቸው።
ስለዚህ እነሱ አሁን ትክክል ናቸው ብለህ ታምናለህ? መንግስተ ሰማያት ይገባሉ ብለህ ታምናለህ? እነዛ የስላሴ አማንያን በአንተ እምነት
እኔ መንግስተ ሰማያት አላምንም። መንግስተ ሰማያት የሚባል ነገር አላምንም። እኔ ለዛ አሁን እሱን አይደለም እኔ ጥያቄ የሚሰራልኝ የምን መንግስተ ሰማያት
ከሞት በኋላ ተቀስቅሰው ወሮታና ጸፌታ ምንዳና ትሩፋት ከፈጣሪ ያገኛሉ ወይስ አያገኙም?
ያገኛሉ። ሲያገኙ ግን ጻድቃን ምድርን ይወርሳሉ ስለሚል ምድር ላይ ነው የሚኖሩት እንጂ 144
እኮ ማለት ትክክል አይደሉም ማለት አይቀጡም? አይቀጡም
ይጠፋሉ አለ። ዘላለም ጥፋት ነው የሚሄዱት እነዛ ጥፋተኞች።
እኮ። ለዘላለም ጥፋት የሚሄዱ ሰዎች እንዴት ታዲያ ታምር ሊያደርጉ ይችላሉ?
ስለዚህ ጥፋተኛ ይሁኑ አይሁኑ በምን ልለያቸው ነው? በኢየሱስ ክርስቶስ ስም አትሄዱ
በትምህርታቸው ነው የሚፈተሸው። በትምህርት ነው የሚፈተሸው እንጂ ታምር በማድረግ አይደለም። ታምር በማድረግ ሳይሆን በትምህርት ነው መፈተሽ ያለበት ነው ምልህ።
እና ለምሳሌ አንድ ሰው አካለ ስንኩል ነው።
አንድ ነገር ስማኝ
ያ አካለ ስንኩል በኢየሱስ ብሎ ፈውሶ ያ ሰው እንጀራን ሲበላ ወይ ደግሞ ፈጣሪውን ሲያመሰግን እንዴት
እኮ አይሆንማ፣ እንደዛ አይሆንም ነው እኮ ምልህ እኮ እንደዛ አይሆንም።
ሐሰተኛ ነብይ
ማቴዎስ ወንጌል ምዕራፍ 24 ቁጥር 24፣ ማቴዎስ 7 22 ላይ፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 10 ላይ፣ ራእይ 13 13 ላይ፣ ዘዳግም 13 ከ1 እስከ 6 ላይ ሐሰተኞች ነቢያቶችም ያንን ነገር ተአምራትን ያደርጋሉ አለ። አጋንንትን ራሱ ያወጣሉ። ስለዚህ ማውጣታቸው ትክክል ናቸው ብለህ ታምናለህ ወይ ነው የምልህ። እኛ ጋርም እኮ ሩቃ የሚባል ነገር አለ። ሩቅያ የሚባል ቤት አለ ራሱ የሩቃ ቤቶች አሉ እኛ ጋር። ቁርአን ተቀርቶላቸው አያተል ሩቅያዎች ተቀርቶላቸው የሚፈወሱ ሰዎች አሉ። ነገር ግን እነሱ ስለተፈወሱ በዛ እስልምና እንዲቀበሉ አንፈልግም። ምንድን ነው የምናደርገው? መጀመሪያ ማወቅ አለባቸው። በእውቀት ነው መፈተሽ ያለባቸው። ነገ ጠዋት ሲጠየቁት ምንድን ነው እስልምና ለምን ሰለማችሁ ሲባል የሆነ የሚገርም ነገር አይኔ አያይም ነበረ፣ አይኔ ላይ ችግር አለበት፣ ሆዴን ያመኝ ነበረ፣ ጂኒዎች ነበሩብኝ፣ ሸያጢኖች ነበሩብኝ፣ ሸያጢኖች ወጣልኝ ሊል ነው። ያ በጣም ነው የሚያስቀው እንደዛ ከሆነ ማለት ነው። እና እንደዛ
በሙስሊም ቤት ሰይጣን ይንጨረጨራል እንዴ?
አዎ እንዴ በጣም ነው እንትን የሚለው የሚጮኸው ማለት ሸያጢኖች ወላ ራሱ ማለት ላሳይ ቪዲዮ አሳዩት ራሱ ሩቃ ሲቀራባቸው እንዴት ሸያጢኖች እንደሚጮሁ፣ ሸያጢኖች እንዴት እንደሚጮሁ ማለት ነው።
ኧረ አባቴ ሙት በል።
እንዴት ቁርአን ሲቀራባቸው ማለት ነው። ኢየሱስ በቃሉ አጋንንትን ያወጣ ነበር ይላል አይደል?
ስለዚህ
ይህም ያላ ንግግር መሆኑ የምታውቀው በዛ ነው። አጋንንቶቹ ላይ ይወጣሉ፣ ሸያጢኖች ይወጣሉ። በዛም ባሻገር ደግሞ ሰዎች ይፈወሳሉ። አይናቸው የዳና አለ፣ እጃቸው የሰለለ የነበሩ እግራቸው የሰለሉ ሰዎች ተፈውሷል። ግን እነዛ ሰዎች የተፈወሱ ሰዎች ክርስቲያኖችም ሄደው የተፈወሱ ሁላ አሉ። ግን እነሱ አሁን እስልምና መቀበል እፈልጋለሁ በቃ ምናምን ቢሉ አናደርገውም። ይሄ የመጣው ለሁሉም ነው የመጣው። ሩቃው ማለት ለሁሉም ነው የመጣው። ምንም እንትን የሚለው ነገር የለም። አንድ ሰው ለምንድን ነው የሰለምከው ሲለው አንድ ሙስሊም ምንድን ነው የሚለው? የሚገርምህ እኮ አይኔ ላይ ይንሸዋረር ነበረ፣ እጄና እግሬ እኮ ይሰልል ነበረ፣ ሸያጢኖች ተረባርበውብኝ ነበረ፣ ወደ 7,000 የሚያክሉ ሸያጢኖች ነበሩብኝ እና ሲቀራብኝ እሱ ስለለቀቀኝ ነው ይላል። ሰምተህ ታውቃለህ? እንደዚህ ምስክርነት ሲሰጡ ለምን ሰለማችሁ ሲባሉ?
ሰማሁ።
አዎ፣ አትሰማም። ምክንያቱም ማስረጃ መሆን የሚችለው ምን ያደርጋል?
ግን ቢሰማ አሪፍ አይደል?
በዛ ሰው በዛ እንዲያምንበት አይደለም እኛ የምንፈልገው፣ በእውቀት ላይ ነው መመስረት እንትን ያለበት፣ እውቀት ላይ ተመስርቶ ነው ማመን ያለበት። ማስረጃ መሆን አይችልም እሱ። ማስረጃ ለአንድ እምነት ትክክለኛነት ማስረጃ ነው ብለን ስለማናምን ማለት ነው።
አይ በቃ እሺ፣ ምንም ጥቅሱ ላይ በደንብ እንድታስረዳኝ ነበር። አንተ ወደ ራስህ ነው ስበህ የጨፈለከኝ። እሺ።
አይ ስባይ ጨፈለከ ሳይሆን ነው ነገርኩህ። በቃ የምችለውን አስረድቻለሁ። አቅሜ እንደዛ ነው። ከአቅሜ በላይ እንግዲህ አልችልም
አይ ልክ አሁን የነገርከኝ ያላሰብኩት እኮ ትክክል ነህ። ግን ምንድነው እዛኛው ጥቅስ ላይ ስለ አንዱ ስለ ሁሉ ዋናው ኃጢአተኞችን ወደ እግዚአብሔር እንዲያቀርብ በስጋ ሞተ የሚለው ምን ማለቱ ነው የሚለውን ነበር ማብራሪያ የፈለኩት። በቃ እሺ፣ ሌላ ጊዜ።
ይላል እኮ በስጋ ሞተ ይላል ይላል ይላል። ምን ጥያቄ አለው? በስጋ ሞተ መንፈስ ሕያው ሆነ ይላል። ራሱ ሕያው ሆነ ይላል። ሲነሳ መንፈስ ሆኖ ነው የተነሳው። ስጋው የት ገባ?
አይ፣ በመንፈስ ሕያው ሆነ ማለት መንፈስ አስነሳው ማለት ነው እንጂ በመንፈስ ሕያው ሆነ እንዴ?
አይደለም። መንፈስ የሚለው እዛ ጋር የራሱን ነው። ራሱ በስጋ የተገለጠ በመንፈስ የጸደቀ ነው የሚለው አንደኛ ጢሞቴዎስ 3:16 ላይ በስጋ የተገለጠ በመንፈስ የጸደቀ ነው የሚለው ራሱ ማለት ነው። ሙታን
በመንፈስ ሕያው ሆነ ማለት እግዚአብሔር መንፈስ አስነሳው ማለት አይደል?
አይደለም፣ አይደለም። እግዚአብሔር መንፈስ ያስነሳው አብ ነው ያስነሳው። መንፈስ ቅዱስ አስነሳው የሚል Bible ላይ የለም። እሺ።
No፣ በመንፈስ አይደለ? መንፈስ ቅዱስ አላልኩም እኔ። በመንፈስ እግዚአብሔር በመንፈሱ አይደል ያስነሳው? መንፈሱ ስንል ወይ መልአክም ሊሆን ይችላል።
አይደለም።
እሱን አላውቅም።
አይደለም፣ አይደለም፣ እንደዛ አይደለም።
እንዴ
አንደኛ ጴጥሮስ okay። በስጋ ሞተ ሲባል ምንድን ነው? ስጋ ነው እንዲገደል ያደረገው ማለት ነው።
አረ ወይ በእናትህ ምን ሆነ ነው?
እኮ እንደዛ ነው ወይ? አንደኛ ጴጥሮስ 3:18 ላይ በስጋ ሞተ ሲል በስጋ ነው እንዲገደል ያደረገው ማለት ነው ወይ? ነው ወይስ በስጋ ሞተ ማለት ያው
አይደለም፣ በስጋ ስጋው ሞተ ማለት ነው እንጂ በስጋ ሞተ ማለት ስጋው ሞተ ማለት ነው።
ስጋው ሞተ። ስለዚህ በመንፈስ ሕያው ሆነ ማለትስ?
ሕያውነቱ ጠፋ ማለት ነው።
በመንፈስ ሕያው ሆነ ማለትስ?
መንፈስ አስነሳው ማለት ነው። የእግዚአብሔር መንፈስ አስነሳው ማለት ነው።
አይደለም። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ ሁለተኛው አዳም ሕይወትን የሚሰጥ ምን ሆነ ይላል? ምን ሆነ ይላል?
መንፈስ።
መንፈስ ሆነ። መቼ ነው ሕይወትን የሚሰጥ መንፈስ የሆነው?
ከተነሳ በኋላ ከሞት።
ስለዚህ በመንፈስ ሕያው ሆነ ማለት እሱ ነው ትርጉሙ።
እንጂ እንዴት እዚህ
አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ የፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ሁለተኛው አዳም ግን ሕይወትን የሚሰጥ መንፈስ ሆነ ነው የሚለው። ሁለተኛው አዳም ሕይወትን የሚሰጥ መንፈስ የሆነው መቼ ነው?
ሞት ሲነሳ ነው መንፈስ የሆነው። ግን ያ ስጋው የለም እንዲ አሁን።
እኔ ምን አውቃለሁ?
እኔ ምን አውቃለሁ ይላል። ያው ይዘጋዋል በቃ።
የማውቀውን ነገር እነግርሃለሁ፣ የማላውቀውን ነገር እንትን አልልህ።
ስጋው አሁን የለም ወይ በእናትህ?
እኔ ምን አውቃለሁ? የይሖዋ ምስክሮች ወደ ጋዝ ተቀይሯል ይላሉ።
ጋዝ። ጋዝ።
ወደ ጋዝነት ተቀይሯል ይላሉ። አዎ።
ወይ ኢየሱስ ጌታ ነው። መከራ የበላው ባላውቅሽ ያልነበር እግዚአብሔር።
አዎ፣ እንግዲህ ይሄን ይመስላል። እስኪ ወደ ሌሎቹ ደግሞ እድል እንስጥ። አንተ ዝም ብለህ በእሳት ትጫወታለህ። ቀልድ።
እኔ በሳት አልተጫወትኩም። ወይ እኔ ልወቅ ሳላውቅ ዝም ብዬ የሆነ ነገር ውስጥ ጥልቅ አልልም። እኔ ከዚህ በፊትም እኔ ሐዋርያት ቤተ እምነት ምንም ሳላገብቼ እኔ ብዙ ዓመት ነው የተቸገርኩት። በእናትህ ፈጣሪን ፍራ እግዚአብሔር።
Okay። እስቲ ቢንቶ የሚባል እንግዳ ገብቷል። ሴቱን ወንድቱን አላውቅም። እሱን እናውራውና እሷን እናውራትና ወይ እናውራውና ኢንሻላህ ወደ አንተ እመጣለሁ ማለት ነው። ቢንቶ ጤና ይስጥልኝ።
ጤና ይስጥልኝ ኡስታዝ።
ይህን ድምፅ አውቀዋለሁ። ጤና ይስጥልኝ። እንዴ ኦፓል።
ኡስታዝ እንዴት ነህ?
ሸወድሽኝ ሸወድሽኝ ማለት ነው።
አዎ በትንሽ።
ምንድን ነው ስም የምትቀያየሪው? Account ኡ ተቀይሮ ነው ወይስ ስም ነው የተቀየረው?
አይ ስም ቀይሬ ነው።
Okay ሸወድሽኝ። እንዲህማ መረጫጨት ከተጀመረ ጥሩ አይደለም። እኔም ስም ቀይሬ ነው የምመጣው።
አንተ እኮ በድምፅ ነው የምናውቅህ።
አዎ፣ አይ profile ቀይሬ እመጣለሁ። መጣሁ አንዴ።
ወይ profile ማ እንዳይቀየር ኡስታዝ። ይሄ በማህበራዊ ሚዲያ በተለይ በቲክቶክ የአንተ ሎጎ ነው። Already ሁሉም ሰው ሲጠቀመው ራሱን ይናደዳለው እና ይሄ profile መቀየር
እሺ ካልሽ እሺ።
አዎ፣ አትስማሙም?
አይ ጥሩ ነው።
Comment። አዎ፣ ሰላም ብያለሁላችሁ።
ሰላም ነሽ? እንዴት ነሽ?
ደህና ነኝ፣ አመሰግናለሁ።
ማሻአላ ማሻአላ። አይ አሪፍ ነው። እሺ ምን አዲስ ነገር አለ?
ቀጥል። ወደ በኋላ ላይ አንድ ማይመች ቦታ ነው ያለሁት።
ጠይ
ለቦታ እስከዛ እናንተ ቀጥሉ።
ችግር የለም። በደንብ ነው የሚሰማው ካረበሸሽ በስተቀር።
አይ እኔ ለመጠየቅ የማይመች ቦታ ስለሆነ ነው ያለሁት።
እሺ ችግር የለውም።
ጠይቅ እናንተ ቀጥሉ።
እሺ ችግር የለውም።
ኡስታዝ እኔ ልጠይቅ ኡስታዝ።
እሺ ጠይቁ። እንትን ማሂ አለች አይደል እንዴ? ዛሬ ደግሞ
ማሂ አለች፣ ማሂ አለች። ማሂ ትቀጥልሽ።
ዝም አለች እኮ ሰላም አትለኝም።
በቃ
አኩርፋለች። ምን አድርጊያት እንደሆነ አላውቅም።
ቀጥሉ ቀጥሉ። ሰላም ብያለሁ። ወሂድ ቀጥሉ።
የኔንም ተራ ውሰጅ ማሂ።
እሺ ሰማሁ። No, አይ ቀጥሉ።
የሚመች ቦታ አይደለም ያለችው። ሰላም እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን። ሰላም ነው።
ሰሞኑን ጠፍተሻል።
እ?
ሰሞኑን ጠፍተሻል፣ አላየሁሽም።
አይ አለሁ፣ አልጠፋሁም። ስላልተገናኘን ይሆናል።
Okay፣ አየ ምንም ችግር የለውም ኢንሻአላህ። እሺ ሀሰን ቀጥል። እሺ እሷ mute አድርጋ ታዳምጣለች። ያለችበት ቦታ የሚመቻት ቦታ አይደለም ያለችው።
በሚለውን የአረበኛ መጠሪያ
ምን የሚለው?
ረብ ረብ። ጌታ የሚለውን።
ረብ የሚለው ቃል አዎ፣ ጌታ የሚለው ቃል አዎ።
አዎ፣ ረብ የሚለውን ቃል አረበኛውን ከአረበኛ አንጻር ለሰዎች ልንጠቀመው እንችላለን።
ረብ የሚለው ነገር መጠቀም አንችልም። ራሱ ረሱል ሰለላሁ ዐለይሂ ወሰለም ከልክለዋል። ሰይድ በሉ ብለዋል። ራሱ ማለት ነው አይደለ ብለዋል በሐዲስ ላይ ማለት ነው። አላህ በቁርአን ውስጥ ሱረት ዩሱፍ ላይ በዛን ሰዓት የነበሩ ሰዎች ዩሱፍን ማን ነው የንጉሱን ለሚጠቀሙበት ረብ የሚለውን ይጠቀሙ እንደነበረ ጌታ ለሚለው ቃል ረብ ብሎ አስቀምጦታል አምላካችን አላህ። ነገር ግን ቁርአን በወረደበት ሰዓት ላይ ረብ የሚለውን ነገር አይፈቀድም። ሰይድ ነው የምንለው ራሱ። አብድ ብለንም መጠቀም አንችልም። ባሪያም ብለን መጠቀም አንችልም። እንደዛ ብሎ ነው ረሱል ሰለላሁ ዐለይሂ ወሰለም ያስቀመጡት በሐዲስ ላይ።
መርሃባሽ፣ ጀዛከላሁ ኸይረን።
አዎ እንደዛ ነው። ከዛ አንጻር ነው።
ጨርሻለሁኝ።
እሺ።
ጥያቄ ያላቸው እዚህ ጋር እንጠይቅና ወይም ጥያቄ ከታች ያለው ሰው ካለ መውረድ ይችላለሁ። እኔ
ሀዲሱን ትፈልገዋለህ? ሀዲሱ ሱነን አቡ ዳውድ መጽሐፍ 43፣ ሱነን አቢ ዳውድ መጽሐፍ 43 ሀዲስ 203 ላይ ማለት ነው።
ሰጠኝ።
ምን ይላሉ? ከእናንተ ማንም አብዲ ወይም እና አመቲ አይበል ይላል። ከዛ ረቢ እና ረበቲም አይበል።
እንደ መቶ ስንት ላይ?
ምዕራፍ 43 ቁጥር 203 ላይ ራሱ ማለት ነው። አብዲ አይበል ይላል። አብዲ አይበል፣ መምልኩም ረቢ አይበል ይላሉ። ማሊክም ምን ይበል ይላል እያለ ይናገራል። ራሱ ሰይዲ እና ይበል ይላል። ሰይዲ ይበሉ ይላል። ሰይዲ ራሱ ሰይዲ ማለት ጌታዬ ጌታዬ ነው።
እንዲህ ይላል በእንግሊዝኛ።
ሁለቱም ጌታ እንትን ራሱ my master ይበል ይላል።
በእንግሊዝኛ?
Lord አይበል፣ my master ይላል። ግን እንግሊዝኛው ጠባብ ነው። Master ማልከው Lord ማልከው እንግሊዝኛ ላይ አንድ አይነት ነው ትርጉሙ ራሱ። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ሁላችንም ለአላህ ባሮች ናችሁ፣ አላህ አዘወጀል ደግሞ ጌታ ነው ብለዋል። ረብ ነው። ከአላህ ውጭ ረብ አንልም። ቁርአን በወረደበት ሰዓት ላይ ቁርአን ሲወርድ ቁርአን ከመውረድ በፊት የነበሩ የተከለከሉ አራት ነገሮች አሉ። አምስት ብለህ ቁጠረው። የመጀመሪያው ምንድን ነው? ሱጁድ ነው። ለሰላምታ ሱጁድ መውረድ ይቻል ነበረ። የአክብሮት ስግደት ይፈቀድ ነበር ቁርአን ከመውረድ በፊት። ቁርአን ሲወርድ የተከለከለ አንድ የመጀመሪያው። ሁለተኛ ፈልግ፣ ሁለተኛ ፈልግ፣ ሁለተኛ እስቲ የሚመልስልኝ አምስት ነገሮች ብያቸዋለሁ። እሺ ልንጋ አይ አይደለም፣ መሀላ ሳይሆን ሴትን መጨባበጥና መሳሳም ይቻል ነበረ።
ሁለተኛ መሐላ።
አጅነቢ ከሆኑ ሴቶችና ወንዶች ጋር መጨባበጥ ይቻል ነበር። ቁርአን ሲወርድ ተከለከለ። መቃረቢያው ማለት ነው። መቃረቢያው አጠቃላይ ብሎ የተከለከለ ነው። ሶስተኛ ተማሲል ምስል ማድረግ ይፈቀድ ነበር። በቤተ መንግስቶቻቸው ምናምን ይፈቀድ ነበር። ሱሌይማን እንደዛ አድርጎ ነበር። ገብቶሃል? ሶስት ማለት ነው። አራተኛ ባሪያ ማለት ይፈቀድ ነበር። ራሱ አብድ የሚለው ቃል ለሰዎች አገልግሎት ላይ ይውል ነበር። ሰዎች ጌቶቻቸውን ወይም ደግሞ አሳዳሪዎቻቸውን አብድ የሚለውን ቃል ይጠቀሙ ነበረ። አምስተኛውና የመጨረሻው ደግሞ እንትን ማለት ነው። ይሄ ምንድን ነው? አዎ ረብ የሚለው ቃል ይጠቀሙ ረቢ ብለው ይጠቀሙ ነበረ። እሱም ተከልክሏል። አምስት ነገሮች እንደዚህ ተከልክለዋል። ቁርአን ሲወርድ የቁርአን ሸሪያ ሲመጣ ማለት ነው።
ጀዛከላሁ ኸይረን ኡስታዝ። ሐዲሱን ይዤዋለሁ።
እሺ በቃ ሉጣ እኔም ኢንሻላ እስቲ እንትን ማለት የምትችሉ ከሆነ
ወይ ይቅርታ ተመልሼ ልመጣ ከዚህ በኋላ።
ጃቢሮ ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት?
ዛሬ ራሱ በግድ ነው እሺ ያልከኝ እምቢ ብለኛል።
ምኑን?
የምጠይቀን ጥያቄ ነው መማር።
እኮ ትማራለህ። ምን ችግር አለው? አሁን ዛሬ ጠየቅ እኮ፣ ብዙ አወራን እኮ፣ 30 ደቂቃ ነው ያወራነው።
እሺ፣ በቃ አይ ቀጣይ እመጣለሁ ማለት ነው።
ቤት ነው።
እሺ የኔ ጌታ እሺ፣ እሺ።
ቤት ነው፣ ምንም ችግር የለውም። ያው በሰዓት ነው የምትጫወተው። እኔ ምንም ችግር የለውም። ሌላው ይማርበታል ከስራ ያለው።
ክፉ አይንካ፣ ክፉ አይንካ። እግዚአብሔር ይጠብቅህ የሰማይ አምላክ።
እናመሰግናለን። ዝም ብሎ እየመጣ ይላጨኛል ይሄ ልጅ ወይ ሰልም ዝም ብሎ እየመጣ ይላጨኛል።
ኡስታዝ ሰላም አለይኩም።
ወረደ እንዴ? ወአለይኩም አሰላም ወራህመቱላሂ ወበረካቱ። ጃቢሩ አወረዳችሁት እንዴ? ነው ራሱን የወረደው።
ኡስታዝ ይሰማሉ? ሰላም አለይኩም።
ትሰማለህ ጃቢሩ?
እሺ እንትን ትንሽ እንድትሄድበት ነበረ። ኢየሱስ ክርስቶስ በተሰቀለበት ጊዜ እስራኤላውያን እስቲ እሱ ክርስቶስ ከሆነ ራሱን ሲያድን እንየው ብለው ይጠብቁ ነበርና ከምን አንጻር ነው ይህንን ነገር ሊያስቡ የቻሉት? ማለት ራሱን ያድናል ብለው የሚያውቁት ነገር አለ?
መሲሁ እንትን አይልም።
ከምን አንጻር?
አዎ እንደዛ ጥቅስ ነበረ እኮ፣ ራሱን ተመሳሳይ ነው እኮ ያሉት እኮ። እንትኑ ከሆነ ያድነው ምናምን እያሉ የሚሉበትን አይደል የፈለግከው? ማቴዎስ ላይ ያለው ላይ የእግዚአብሔር ልጅ ከሆነ ራሱን ያድን እስቲ እንትን ይበል እያሉ የሚናገሩበት ነው።
ከምን አንጻር? ከምን አንጻር?
እየነቀነቁም የሚሉበት ማቴዎስ 27:43 ላይ ያለው ነው።
ያ እሱ
በአምላክ ታምኗልና የአምላክ ልጅ ብሏልና ከወደደ አሁን ያድነው የሚሉት መዝሙረ ዳዊት 91:16 ላይ ነው ያለው፣ 14 ላይ በእኔ ተማምሏልና አስጥለዋለሁ፣ ስሜን ታውቋልና አጋርደዋለሁ፣ ይጠራኛል እመልስለታለሁ፣ በመከራ ጊዜ ከእርሱ ጋር ሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ የሚለው መዝሙር 91:14 ላይ ያለው።
አዎ እኮ እነሱ እንደዛ ይጠብቁ እንደነበረ ምናምን ትንሽ ብትሄድበት አሪፍ ነው። ለእነ ዱከም ማሂ ቢያውቁት።
ያው ስለ መሲሁ ነው የሚያወራው ብሎ ነው የሚያስቡት። ይህንን ስለ መሲሁ ነው ብሎ ነው የሚያምኑት። የመሲሁ ነው ጥቅስ ብሎ ነው የሚያምኑት። ከዛ በፊት ራሱ እኮ ስለ መሲሁ መዝሙረ ዳዊት ምዕራፍ 20 ቁጥር 6 ላይ ያህዌ መሲሁን እንዳዳነው ዛሬ አወቅኩኝ አለ። ከሰማይ መቅደሱ ይመልስለታል፣ በቀኙ ብርታት ያድነዋል። እንዳዳነው ለሚለው ቃል የገባው ቃል ሆሺያ ነው የሚለው ማሽ ራሱ ማለት ያሸዋ ማለት እንደዛ ማለት ነው። አምላክ ያድናል ማለት ነው፣ ወይም ደግሞ ያህዌ ያድናል ማለት ነው። ስለዚህ ያህዌ መሲሁን ስለሚያድነው ጥቅሱ ያህዌ በመድረሻ ቀጥያ ላይ ሆሺያ ያህዌ ብሎ ነው የሚያስቀምጠው። ያህ ማለት ደግሞ የያህዌ ምህጻረ ቃል ነው። ያሸዋ ማለት የመሲሁ ጸሎት ያህዌ ከሰማይ መቅደሱ ይመልስለታል ነው የሚለው እና ያንን ነው እነሱ እንትን የሚሉት ማለት ነው። መሲሁ መጥቶ ይገደላል፣ ይሰቀላል የሚል ትምህርት የላቸውም እነሱ በትምህርታቸው የላቸውም። ኢሳያስ 53 ላይ ምናምን ያለውን የሚጠቀሙበት ለሌላ ነገር ነው። እነሱ ለእስራኤል ሕዝብ ብለው ነው የሚጠቀሙበት።
እሺ ኡስታዝ እንትና ቲ ገብታለች። ጥያቄ የቅድሙን ይዛ መታ መሰለኝ።
እሺ
አመሰግናለሁ። ዘፍጥረት 17 ከ15
Okay፣
like ይስሐቅ ላንብበው።
አንብቢው።
ነይ ውጭ፣ እኔ ልክፈትልሽ ነይ ጊዜ ለመቆጠብ
ይክፈትልሽ ከፈለሽ አትውጪ። ዘፍጥረት 17 ቁጥር ስንት ብለሽ ጠይቂው። ጌታችን በጣም
17 ከ15 እስከ 19።
አንብብላት ከ15 እስከ 19 ያለው።
ልክፈትልሽ። እግዚአብሔርም አብርሃምን አለው፣ የሚስትህን የሳራን ስም ሳራ ብለህ አትጥራ፣ ስሟ ሳራ ሶራ ብለህ አትጥራ፣ ስሟ ሳራ ይሆናል እንጂ። እባርካታለሁ፣ ደግሞም ከእርሷ ልጅ እሰጥሃለሁ፣ እባርካትም አለሁ፣ የአሕዛብም እናት ትሆናለች፣ የሕዝብም የአሕዛብ ነገስታት ከእርሷ ይወጣሉ። አብርሃም በግንባሩ ወደቀ፣ ሳቀም፣ በልቡም አለ፣ 100 ዓመት ሰው በውኑ ልጅ ይወልዳልን? 90 ዓመት የሆናትም ሳራ ትወልዳለችልን? አብርሃምም እግዚአብሔርን እስማኤል በፊትህ ቢኖር በወደድህ ነበረ አለው። እግዚአብሔርም አለ፣ በእውነት ሚስትህ ሳራ ወንድ ልጅን ትወልድልሃለች፣ ስሙንም ይስሐቅ ብለህ ትጠራዋለህ። ከእርሱ በኋላ ለዘሩ የዘላለም ቃል ኪዳን እንዲሆን ቃል ኪዳኔን ከእርሱ ጋር አቆማለሁ ይላል። 19 አንብቤልሻለሁ ለሽ።
ከኡስታዝ አለ ባወክ በወደድክ ኖሮ የሚለው እሱ part እና ብቻ እሱ ላይ Bible ራሱ God ራሱ እያወራ ነው ስለ እስልምና። እዚህ ጋር አህዛብ የሚለው እስላምን ነው እና እዚህ ጋር ሁላ ተናግሯል የሚል debate አይቼ ነው ብዬ ለቅድም እሱን እንድታስረዳኝ ፈልጌ ነው።
አይደለም። አይደለም። አሕዛብ ማለት የህዝብ ብዙ ቁጥር ነው፣ ራሱ ህዝቦች ማለት ነው simply። ምክንያቱም ሳራ የአሕዛብ ነገስታት የተባሉት እነ ዳዊት እነ ምናምን ናቸው። ነገስታትነታቸው ለእስራኤል ነው።
አሕዛብ የሚለው ቃል የእስራኤልን ጉባኤ ራሱ አሕዛብ ይለዋል። 12ቱ ነገደ እስራኤልን ራሱ የአሕዛብ ጉባኤ ይለዋል። ጉባኤውን የእስራኤል ጉባኤን ማለት ነው። ከዛ አሕዛብ ማለት የህዝብ ብዙ ቁጥር ነው። Simply nations ማለት ነው። ስለዚህ 12ቱ ነገደ እስራኤልን የሚያስተዳድሩት ነገስታቶቹ ከሳውል ጀምሮ እነ ዳዊት እነ እንትና ስትመለከተው ከእሷ አብራክ የወጡ ናቸው። ከጉልበቷ ይወጣሉ ነው እዛ ላይ የሚናገረው እሱ ነው። የአሕዛብ ነገስታት ከእርሷ ይወጣሉ የሚለው ነገስታት የተባሉት በእስራኤል እስከ ሴዴቅያስ ድረስ የነበሩት ነገስታቶች ናቸው። እነ ሰለሞን፣ እነ ሮብዓም፣ እነ ኢዮርብዓም የመሳሰሉት ማለት ነው። ስለ እነሱ ነው የሚያወራው። ነገር ግን ዘፍጥረት 15:2 ላይ አውጣላት፣ ከዛ ልጀምርላት። ይህን ዘፍጥረት 17ን በደንብ አድርጌ ብትንትን አድርጌ አሁን ላሳያት። ኦሪት ዘፍጥረት ምዕራፍ 15 ቁጥር 2 ላይ አለ። አብርሃም ጌታዬ ያህዌ ሆይ ምንስ ትሰጠኛለህ? ያለ ልጅስ እሄዳለሁ፣ የቤቱ መጋቢ የደማስቆ ሰው ይህ ኤሌዘር አለ አለ ይላል። ለመነው፣ ያለ ልጅ እየሄድነኝ ያለሁት አለው። ከዛ ቁጥር 4 ላይ እነሆ የያህዌ ቃል እንዲህ ሲል መጣለት፣ ይህ አይወርስም፣ ነገር ግን ከጉልበትህ የሚወጣ ይወርሳል አለው። ከዛ በኋላ ምንድን ነው የሆነው? ቁጥር 16 13 ላይ ምዕራፍ 16 ቁጥር 3 ላይ ምዕራፍ 16 ቁጥር 13 ላይ ተመልከች። የአብርሃም ሚስት ሶራ ግብፃዊ ባሪያ አጋርን ወስዳ ለባሏ ለአብርሃም ሚስት ትሆነው ዘንድ ሰጠችው ይላል። ከዛ ቁጥር 15 ላይ እዩ። ቁጥር 15 ላይ እዛው ላይ አጋርም ለአብርሃም ወንድ ልጅ ወለደችለት። አብርሃም አጋር የወለደችለትን የልጁን ስም እስማኤል ብሎ ጠራዋል። እስማኤል ማለት ትርጉሙ ታውቂያለሽ? ይሽማኤል ማለት በዕብራይስጥ ይሽማ ማለት ይሰማል ማለት ነው። ኤል ማለት አምላክ ማለት ነው። በጥቅሉ ይሽማኤል ማለት አምላክ ጸሎቴን ሰማኛል። ዘፍጥረት 15 ላይ ያለ ልጅ እሄዳለሁ ሲለው ከጉልበት የሚወጣ አለ እሱ ነው የሚወርስ ብሎ ባለው መሰረት ጸሎቱ ተሰማለት ማለት ነው። ዘፍጥረት 17:20 ላይ ተመልከችው። እዛው ላይ 17:20 ላይ 17:20 ላይ ምንድን ነው የሚለው? ስለ እስማኤል ሰምቻለሁ አለው። ጸሎትን የጸለየውን ጸሎት ሰምቻለሁ፣ እኔ ባርከዋለሁ አለ። ፍሬያማ አድርገዋለሁ፣ እጅግም አበዛዋለሁ፣ 12 አለቆች ይወልዳል፣ ታላቅ ሕዝብ እንዲሆን አድርገዋለሁ እያለ ይናገራል። ስለዚህ ተባርኳል ማለት ነው። ባርኬዋለሁ የሚለው ብዙ ሰዎች እስማኤል አልተባረከም ሲሉ ይህንን ጥቅስ ሲያዩ አይናቸው ነው የሚፈጠው እንዳይጥ። ይህንን ነው እንትን የምንለው ማለት ነው። ከዛ በኋላ ነው ያለው ቁም ነገር ምንድን ነው? 17:7 ላይ እዛው ላይ ደግሞ ትመለሳለህ። ቃል ኪዳን ከይስሐቅ ጋር ብቻ አይደለም የገባው፣ ቃል ኪዳኔንም በእኔና በአንተ መካከል ከአንተ በኋላ ከዘር ጋር በየትውልዳቸው አለ። አየህ፣ ትውልዳቸው በየትውልዱ አይደለም፣ በየትውልዳቸው ለዘላለም ቃል ኪዳን አቆማለሁ አለ። ለአንተ ከአንተ በኋላ ለዘር አምላክ ሆናለሁ አለ። ይህ ቃል ኪዳን ምን ቃል ኪዳን ነው? ምን የሚል ቃል ኪዳን ነው ብለን ስንል ቁጥር 25 ላይ ማን ነው? ቁጥር 25 ላይ ይኸው 25 ላይ እዛ ላይ ቆይ ቁጥር 13 ላይ ይቅርታ፣ 13 ላይ መጀመሪያ ምን ይላል መሰለ? በቤቴ የተወለደው በብርም የተገዛው ይገረዝ፣ ቃል ኪዳኔም አለ በስጋችሁ የዘላለም ቃል ኪዳን ይሆናል አለ። ይሄ ቃል ኪዳን የግርዘት ቃል ኪዳን ነው፣ ቃል ኪዳኑ ማለት ነው። ከዛ ቁጥር 25 ላይ ምን ይላል? ልጁ እስማኤልን የቁልፈቱን ስጋ በተገረዘ ጊዜ የ13 ዓመት ልጅ ነበር ይላል። አየሽ፣ ሲገረዝ ማለት ነው። ቁጥር 21 ላይ ሂድ። ቁጥር 21 ላይ እዛው ላይ ምን ይላል? እዩ፣ ቃል ኪዳኔን በሚመጣው ዓመት ይላል፣ በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልድልህ ከይስሐቅ ጋር አቆማለሁ አለ። መጀመሪያ ያቆመው ከማን ጋር ነው? ከእስማኤል ጋር ነው። ልክ በተገረዘ ጊዜ የ13 ዓመት ልጅ ነበረ። ነገር ግን በሚቀጥለው ዓመት ብሏል። አሁን የሚቀጥለው ዓመት ልንፈልገው ነው። ዘፍጥረት 21:4 ላይ በሚቀጥለው ዓመት እንገባለን። ምን የሚል ቃል ኪዳን እንደገባ ዘፍጥረት 21:4 እና 5 ላይ አይሹ አብርሃም ልጁን ይስሐቅን አምላክ እንዳዘዘው በስምንተኛው ቀን ገረዘው ይላል። የግርዘት ቃል ኪዳን ነው የገባው። ስለዚህ በዚሁ ጊዜ አለ ልጁ ሕፃን ነው። ከልጁ ጋር የገባው ቃል ኪዳን ምንድን ነው? የመገረዝ ኪዳን ነው። ሐዋርያ ስራ ምዕራፍ 7 ቁጥር 8 ላይ ግባ። ሐዋርያ ስራ ምዕራፍ 7 ቁጥር 8 ላይ ምን ይላል? የመገረዝ ኪዳንን ሰጠው አለ ለአብርሃም። አይሽ የመገረዝ ኪዳን ሰጠዋል። እንዲሁ ይስሐቅን ወለደ፣ በስምንተኛው ቀን ገረዘው። ቅድሚያ የፊት ጥቅስ ላይ ማለት ይስሐቅም ያዕቆብን፣ ያዕቆብም 12ቱን የአባቶች አለቆች አለ። ይሄ ነው ለዘላለም ቃል ኪዳን የተባለው የመገረዙ ኪዳን ነው። ያ ኪዳን ከአብርሃም ጋር ብቻ አይደለም፣ ራሱ ማነው ከይስሐቅ ጋር ብቻ አይደለም፣ ከአብርሃም ጋር ገብቷል። ለምንድን ነው እንደዚያ የገባው? ከምን አንጻር ነው? ምንን ታሳቢ እና ዋቢ ያደረገ ነው ብለን ስንል ምንድን ነው የሚለው?
ከዘር ጋር ቃል ኪዳን አደርጋለሁ ብሎ ቃል ገብቷል። ዘፍጥረት 17 ላይ ግባ፣ ተመለስ። ኦሪት ዘፍጥረት 17 ላይ፣ 17 ላይ ምንድን ነው የሚለው? ቃል ገብቷል። ምን የሚል ቃል ገብቷል? ቁጥር 7 ላይ ቃል ኪዳኔም በእኔና በአንተ መካከል ከአንተ በኋላ ከዘር ጋር በትውልዳቸው ለዘላለም ኪዳን አቆማለሁ፣ ለአንተና ከአንተ በኋላ ለዘር አምላክ እሆን ዘንድ አለ። በመገረዝ ኪዳን ውስጥ ሆነው አንድ አምላክን እያመለኩ እንዲኖሩ ቃል ኪዳን አለ ማለት ነው። ይህ ምን ኪዳን? የመገረዝ ኪዳን ማለት ነው። ከዛ ዘፍጥረት 17 13 17፣ ማነው ዘፍጥረት 21 13 ላይ ይኸው 21 13 ላይ አየሽው? የባሪያይቱን ልጅ ደግሞ ሕዝብ አድርገዋለሁ ዘርህ ነውና፣ ምን ዘርህ ነውና እያለ ነው የሚናገረው። ዘርህ በስነ ስርዓት ማለት ዘሩ ዘራከ ዘርህ ነውና እያለ ይናገራል። ስለዚህ ዘሩ ነው፣ በዘሩ መሰረት ለዛ ነው። እና still now አሁን ድረስ ቁርአን ሲመጣ ራሱ ሀነፊ የሚባሉት የነበሩት ለዛ ነው። ሀነፊ የሚባሉት ከአብርሃም ጀምሮ ይዘው የመጡት ነው ያንን ነገር በይስሐቅ በኩል ማለት ነው ይዘው የመጡት ነገር ነው ራሱ ማለት ነው። እና ዘፍጥረት 18 ላይ ግባማ፣ ኦሪት ዘፍጥረት 18 ላይ፣ ኦሪት ዘፍጥረት 18 ላይ ቁጥር እንዳረሳ እንትን ቁጥር ኦሪት ዘፍጥረት 18 ችን ያዣት በደንብ ትጠቅምሻለች። ቁጥር 19 ላይ፣ 18 19 ላይ ይታይሻል። ጽድቅና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱንም እንዲያዝ አውቃለሁና ይህ እግዚአብሔር በአብርሃም ላይ የተናገረው ነገር ሁሉ ያመጣ ዘንድ ነው አለ ይላል። አይሽ የእግዚአብሔርን መንገድ ይጠብቁ ዘንድ ማንናማ ምኖቹን አለ? ምኖቹን አለ? ምኖቹን ይላል?